ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام أكملان الأتمان على الركن الأعظم، أفضل من تقدم ومن تأخر، وعلى آله وأصحابه الغر الميامين. إخوة الإيمان، أحييكم بتحية الإسلام الخالدة، رمز آمان وعنوان السلام. السلام عليكم ورحمة الله تعالى وبركاته. إن شاء الله ዛሬ የአላህ ስብሓን ወተዓላ ፍቃድ ከሆነ የምንነጋገርበት ዋናው ርዕስ አን አፋት ሊሳን፣ ስለ ምላስ ወለምታ ይሆናል። ምላስ ወለምታዎች የሚያስከትለው ጣጣ መዘዝ አለው። ግን መጀመሪያ ስለ ምላስ ከመነጋገራችን በፊት ምላስ እንደ ርዕሱ ነው ለምን ሊያዝ ቻለ? ምላስን እንደ ዋና ርዕስ አድርገን ለመነጋገር ያስፈልገው ለምንድን ነው? የተለያዩ ምክንያቶች አሉት። ቃሉ ርዕስ እንዲሆን የተደረገበት አወለን መጀመሪያ ምላስ የሚያመጣው ጣጣ ሰውየውን ስራው ሟጦ ጀሃነም ስለሚዶለው ነው። ተግባባን? አኼራ ላይ ራቁቱን ስለሚያስቀረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የተጠየቁ ምን ተባሉ? የሰው ልጆችን አብዛኛውን ጊዜ ጀነት የሚከታቸው ምንድነው ሲባሉ ምን አሉ? ተቅዋላሂ ወሑስኑል ኹሉቂ፣ አላህን መፍራትና ጥሩ ስነ ምግባር መያዝ ነው። ተቅዋና ጥሩ ሑስነል ኹሉቅ ሰውየው ካለው ለጀነት ይህ ለመግባት ቅርብ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላም ጊዜ ሲጠየቁ እሺ ያ ረሱላህ አሏቸው። አብዛኛውን ጊዜ ሰው ልጆችን ጀሃነም የሚዶሏቸው ምንድነው ሲባሉ አልፈሙ ወልፈርጁ አሉ። አፉና ብልቱ ነው ጀሃነም ውስጥ የሚዶለው። ስለዚህ ምላስ ጀሃነም የሚዶል ስለሆነ እንደ ርዕስ እንዲሆን ተደርጓል ማለት ነው። በሌላም ዘገባ ላይ አንዴ ሙዓዝ ብኑ ጀበል ከነብዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለው እያለ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የምላስን ከባድነት፣ ምላስ የሚያመጣውን ጣጣ ከባድነት ሲናገሩ ሙዓዝ ብኑ ጀበል ተገርሞ ጠየቀ። ያ ረሱላህ፣ አንተ የአላህ መልእክተኛ ወይ አኑኸዙ ቢማ ነቁሉ፣ በምንናገረው እንጠየቅበታለን እንያዝበታለን እንዴ አሉ። ነብዩ ሰለላሁ ዐለይሂ ወሰለም አሉት ቃል ሰቂለትከ ኡሙከ ያ ሙዓዝ፣ አንተ ሙዓዝ እናት ትጣና አሉት። ይህ እናት ትጣ ማለት በአረቦች እንዴት ይጠፋል እንደማለት ነው፣ ባህላዊ አነጋገር ነው። ثقلتك أمك يا معاذ فهل يكب الناس في النار على مناخرهم إلا حصائد ألسنتهم። የሰው ልጆችን ጀሃነም ላይ ባፍጢምብራቸው የሚደፋቸው ምላሳቸው ያጨደችው ምርት አይደለምን እንዴ? ስለዚህ ምላስ ርዕስ ተደርጎ የተያዘበት ዛሬ አንደኛ ጀሃነም ውስጥ ስለሚከተን ከዛ ለመዳን፣ ثانيا ሁለተኛ አላህ Subhanahu Wa Ta'ala ምላስ ውስጥ የሚወጣን ነገር ትልቅ ቦታ ሰጥቶት ሲናገር ነው ያለ። ቃሉ ይላል ብለው አሉ። ወቂሊሂ ቃሉ በሌላ አያቶች ላይ ምን ይላል? ወሉዒኑ ተረገሙ ቢማ ቃሉ፣ አፋቸው ወጥቶ በተናገሩት ነገር ረገምናቸው ይላል። በሌላም ቦታ ትልቅ ምንዳ የመነዳቸው ሰዎች ባፋቸው በወጣ እንደሆነ ይናገራል። ፈአሳበሁም الله ቢማ ቃሉ፣ ጌታ ትልቅ ምንዳ ሰጣቸው አፋቸው ውስጥ ባወጡት። ይህ አፍ የሚወጣ ነገር አሉ ዑለማ አዕዘሙ ጣዓ፣ አላህን ትልቅ መገዛት የሚባለው ኢማን ሊነገርበት ይችላል። አዕዘሙ ልማዕሲያ ትልቁ ወንጀል የሚባለው ኩፍር በምላስ ነው የሚነገረው። ስለዚህ ምላስ ትልቅ ርዕስ ተደርጎ እንደምንወያይ ያደረጉት እነዚህና ተከታዮችም ነጥቦች ናቸው። ሶስተኛ ምላስ እንደ ርዕስ ዛሬ አድርገን የምንነጋገርበት ነጥቡ የሙስሊሞችን አንድነት ስለሚሸነሽን ምላስ የሚያመጣው ጣጣ መዘዝ ሙስሊሞችን ይቆራርጣቸዋል። ምላስ ያመጣው ጣጣ ነው ባልና ሚስትን የሚያፋታው። ምላስ ያመጣው ጣጣ ነው ጎረቤት ከጎረቤት ጋር የሚለየው። ምላስ ያመጣው ጣጣ ነው ሸኽን ከዑለማን ከደረሰው የሚለየው። ምላስ ያመጣው ጣጣ ነው ባልና ሚስት የሚያፋታው። የሙስሊሞችን ዋህዳ ይመዝቀዋል፣ ይበታትነዋል። ስለዚህ ስለሱ አፋት ስለ ጥፋቱ መነጋገር ለአንድነታችን አስተዋጽኦ አለው ማለት ነው። ራቢዓን አራተኛ ምላስ እንደ ርዕስ ተደርጎ የተያዘበት ዋና ምክንያት የምላስ አለመስተካከል የሰውየው የአቂዳው የዲኑ የእምነቱ አለመስተካከል ነጸብራቅ ስለሆነ።
በሌላ አነጋገር ሰውየው ምላሱ ቀጥ ያለ ካልሆነ ከባጢል ንግግር፣ ከህሜት፣ ከጊባ፣ ከላዕን፣ من آفات اللسان ከምላስ ወለምታዎች የተጠበቀ ካልሆነ እምነቱ ችግር አለበት ማለት ነው። ነቢዩ صلى الله عليه وسلم في حديث الذي أخرجه الترمذي من حديث أنس بن مالك قال: قال النبي صلى الله عليه وسلم: لا يستقيم إيمان العبد حتى يستقيم قلبه. የአንድ ባሪያ ኢማን አይረጋም አይስተካከልም ልቡ እስኪረጋ ድረስ አሉ። ولا يستقيم قلبه حتى يستقيم لسانه። ልቡ ደግሞ ሊረጋ አይችልም ምላሱ እስካልረጋ ድረስ። لا إله إلا الله። ምላስ ከእምነት ጋር ተያያዥነት አለው ማለት ነው። የምላሳችን አለመስተካከል የእምነታችን የአቂዳችን ክፍተት ነው ማለት ነው። ከዛ አያይዘው ምን አሉ? ወላ የድኹሉ ጀነተ ረጁሉን ላ የእመኑ ጃሩሁ በዋዕቀህ። አንድ ሰው ጀነት አይገባም ጎረቤቱ በንብረቱ በቤተሰቦቹ ላይ እስካላመነው ድረስ አሉ። እና ምላስ የአቂዳ ጥያቄ ነው ማለት ነው። የእምነታችን ጥያቄ ነው። የምላስ አለመስተካከል የእምነታችን ያለመስተካከል ምልክት ነው። ይቀረዋል፣ ክፍተት አለው ማለት ነው። ለዛ ነው ዛሬ ምላስ እንደ ትልቅ ርዕስ አድርገን የምላስ ጣጣ በሚል ርዕስ የምንነጋገረው ኢንሻአላህ። እና እኔ ወላሂ ይህን ፕሮግራም እንዳዘጋጀ እድሉ ሲሰጠኝ ትላልቅ የአኢማ ኪታቦችን ሳገላብጥ ወደ 20 የሚጠጉ የምላስ ወለምታዎች ነው ያገኘው። ሱብሃንአላህ። الغيبة والنميمة والسب واللعن والقول الزور የመብዛቱ ወደ 20 አስጠግተው ቆጥረውታል። ስለዚህ እኔ በዚህ ባጭሩ ፕሮግራሜ 20ውን መጥቀስ አልችልም። አንድ ሁለቱን እጠቅስና ለቀሪዎቹ ግን ክትባት ሰጥቼበት አልፋለሁ። ሁለቱን መፍትሄ ሰጥቼበት አልፍና አንድ ሁለቱን ተነጋግሬ ሌሎች 18 ቀሪው ላይ ግን ክትባት ሰጥበት መድኃኒት ሁሎችን ጠቅልሎ ህክምና ሊሰጥ የሚችል ነገር መድኃኒት ሰጥቼበት አልፋለሁ። ወቢላሂ ተውፊቅ። ኢዘን ማ ሁወ اللسان? ምላስ ምንድነው? اللسان نعمة من أعظم النعم من الله بها على العباد። ይቺ ቀይ ቆራጣ ስጋ የምትገላበጠው አላህ Subhanahu Wa Ta'ala ለባሮች ከኋላ ትልቅ ጸጋ ናት። ተግባባን? የሰው ልጅ የሚፈልገውን ይገልጽበታል። ትልቅ ጸጋም በመሆኑ ነው ነቢ ሙሳ አለይሂ ሰላም ምላሳቸው አለይሂ ሰላም ትንሽ የመኮላተፍ ባህሪ ነበረው። አሳስቧቸው ዱዓ አደረጉ የዚህን ጸጋ ልመና። ምን አሉ? ወህሉል ዑቅደተ ሚን ሊሳኒ፣ ጌታዬ ምላሴን ፈታ አድርግልኝማ። በሌላ አያት ላይ ምን አሉ? ወላ የንጠሊቁ ሊሳኒ፣ ጌታዬ ምላሴ በደንብ ተፍታቶ እኮ አይናገርም። ስለ ወንድማቸው ሃሩን አላህ በቁርአን ላይ እሳቸው የተናገሩት ሲገልጽ ምን አለ? ሁወ አፍሰሑ ሚኒ ሊሳነን፣ ጌታዬ ሃሩን ከኔ የተሻለ ይናገራል፣ አንደበተ ርቱዕ ነው፣ አጋዥ አድርገው ለዳዕዋ እያሉ ነው። እና ይህን ምላስ ኒዕማ ነው። ሹፉ ነቢዩላህ ሙሳ ኡሉል አዝም ከሚባሉት ውስጥ አንዱ ናቸው። አላህ Subhanahu Wa Ta'ala ኡሉል አዝም አሉት ትላልቅ የአላህ ተወዳጅ ባሮች፣ አንደኛ ነብዩ ሰለላሁ ዐለይሂ ወሰለም፣ ሁለተኛ ኸሊሉ ረህማን ኢብራሂም አለይሂ ሰላም፣ ሶስተኛው ሙሳ። በዚህ ደረጃ ነው የሚገኙት። ወላኪን ነቢዩላህ ሙሳ አለይሂ ሰላም እንደ ትልቅ ጉዳይ እየጠየቁበት እናያለን ምላስ። ዛሬ እኛ እንደምናማበት ምንቆርጥበት ምላስ። አላህ Subhanahu Wa Ta'ala በሌላ አያት ላይ ይህ የሰጠን ምላስ ጸጋ መሆኑን ሲገልጽ ምን አለ?
ألم نجعل له عينين ولسانا وشفتين.
አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን። እኛ ለሰው ልጅ የሚመለከትበት ሁለት አይን ከናፍርና ምላስ አልሰጠነውም እንዴ? ይህ ሁለታችን አይደለም? ምላስ ጸጋ ነው። ወላሂ የምላስን ጸጋነት ላ tu'rafu النعمة إلا بزوالها አሉ። ጸጋ ስናጣው ነው የምናውቀው። ወላሂ አሁን አንድ አይን አዕማ የሆነ ሰው ጠርተን፣ አላህ እዚህ አይነይን ብሏል። አንድ ሰው ጠርተን አይንህ ቢከፈትልህ ምን ትመኛለህ ብንለው፣ እንደው አይኔ ተከፍቶልኝ ምን ነው አንዴ ዱንያን ባየው ይለን ነበር። አብከም የሆነ ሰው፣ የማይናገር ድዳ ሰው፣ ምላሱን የተያዘ ሰው እስኪ ምን ትፈልጋለህ ይባል፣ ወላሂ እንደው ምን ነው አንዴ ምላሴ ተፈቶ ቁርአንን በእኔ ድምጽ እያነበብኩ በሰማሁት ይለናል። ሊሳን ኒዕማ ምን አዕዘም النعم፣ ወላኪን ሐቂቀተን እኛ እንደ ልብ ስላዝነው ጸጋ ይመስለናል። ለዛ ነው ገጣሚው ምን ይላል? الصحة تاج على رؤوس الأصحاء لا يراها إلا المرضى አለ። ጤንነት ከጤነኞች ራስ ላይ ያለች ዘውድ ናት አለ። لا يراها إلا المرضى፣ እሷን የሚያያት በሽተኛ ብቻ ነው።
እኛ እንደ ልብ ስላዝነው ስናማበት የሰው ስጋ ስንበላ ምንም አይመስለንም። አላህ ግን ትልቅ ጸጋ ነው፣ ለዚህ ጸጋዬ ሹክር ፈልጋለሁ እያለ ነው። ተግባባን? እና እስኪ ዛሬ በአላህ Subhanahu Wa Ta'ala ፍቃድ ከምላስ ወለምታዎች ውስጥ አንዱ የሆነውን آفات من آفات اللسان የሆነውን በነሚማ እንጀምራለን። ነሚማ ማለት ነገር ማዋሰር ተብሎ በአባባል በተለምዶ የምንጠራው ነው። ለምን ከነሚማ እንደጀመርኩ ታውቃላችሁ? የአንድነታችን ጉዳይ ስለሚያሳስበኝ ነው። ነሚማ የሙስሊሞችን አንድነት የሚሸነሽን ጉዳይ ነው። ነገር ከዚህ ወስደ ለዛ ትሰጠዋለህ፣ ሁለቱ ተቆራርጠው ይቀራሉ። ስለዚህ በነሚማ ጀምራለሁ፣ ነገር ማዋሰድ። ነሚማ ከሸርዕ አንፃር ትርጉሙ ነቅሉል ቀውሊ ኢለል መቁል ፊህ ማለት ነው። አንድን ነገር ወደ ተባለለት ሰውዬ ማድረስ ነሚማ ይባላል። ተግባባ? ወደ ተነገረለት ሰውዬ ወስደህ ማድረስ ነሚማ ይባላል። ነገር ማዋሰድ የምንለው በእኛ ማለት ነው። አላህ Subhanahu Wa Ta'ala ነገር የሚያዋስዱ ሰዎችን ቁርአን ላይ ሐማለተል ሐጠብ ብሎ ጠርቷቸዋል። እንጨት ተሸካሚዎች አላቸው። ይሄ ሰበበ ንዙል የወረደበት በአቡ ለሀብ ሚስት ነበረ። ነብዩ ሰለላሁ ዐለይሂ ወሰለምን አዛ የምታደርግ ነበረች። አላህ Subhanahu Wa Ta'ala ይህች እንጨት ተሸካሚ ሐብሉ የሚመሰድ ካንገቷ ላይ የእሳት ገመድ አድርገን እንወረወራታለን ጀሃነም አንተን ታስቸግራለች ብሎ ያወረደው ሰበበ ንዙል ነው። ግን ሐማለተል ሐጠብ ለሚለው ዑለሞች የተለያየ ትርጉም ሰጡት። ወሚን ضمنها ሶስቱን ልንገራችሁ። አንዱ አሉ ሐማለተል ሐጠብ የተባለችበት አንደኛው ነብዩ ሰለላሁ ዐለይሂ ወሰለም ሁሌ ሌሊት ሱብሂ ወደ መስጊድ ሲሄዱ እሳቸውን አዛ ለማድረግ ለመጉዳት ነብዩ ሰለላሁ ዐለይሂ ወሰለም ሾህ ተሸክማ ሄዳ መንገዱ ላይ ትነሰንሰው ነበር። እንዲወጉ ማን ነብዩ ሰለላሁ ዐለይሂ ወሰለም ከም ለሒከ ፊ ዲንላህ እንዴት እንደተቸገሩ ይሄ ነው አንዱ ተፍሲር አሉ ዑለሞች። ሁለተኛው ተፍሲር አሉ የመናጢነቷ የገብጋባነቷ የስስታምነቷ ሀብታም ሚስት ናት እንግዲህ በረሃ ወርዳ እንጨት ተሸክማ ትመጣ ነበር አለ አላህ። ለዛ ነው እቺ ሐማለተል ሐጠብ ገብጋባ ጀሃነምን ዶላት ያለው ለዛ ሐማለተል ሐጠብ የተባለ ሁለተኛው ተፍሲር ነው አሉ። የዛሬ ርዕሳችን ጋር የሚያያዘው ኢነሃ ካነት ነማመተን ሐማለተን للحديث። ሐማለተል ሐጠብ የተባለችበት ለምን ነው አሉ ዑለማ ነገር ተሸክማ እዚህ የምትመላለስ ስለነበረች ነው። ይሄን ወስዳ እዛ ታጣላለች፣ ያን ወስዳ እዚህ ታጣላለች። ሐማለተል ሐጠብ አላት አላህ። ነማሞች ሐማለተል ሐጠብ ተብለው ነው ቁርአን ላይ የተጠቀሱት። ነማም ማለት እንዳልኳችሁ ባጭሩ አንድን ነገር ስለሱ ይነገራል፣ አንተ ወስደህ ስለዛ ትነግረዋለህ። እንደዛ እከሌ እኮ እንዲህ ያለ ነው፣ ሁለቱ ይጣላሉ። አንድ የዘመናችን ታላቅ ዓሊም በጣም ገረመኝ። ይሄ ነሚማ ነገር ሰዎች አዋስደው ከሁለት የሚዋደዱ ወንድሞች መሃል እንዴት እንደሚለያዩት ቁርአንን እስቲንባጥ ተደግፎ የገለጸው ገለጻ ገረመኝ፣ አካፍላችኋለሁ። ሱረቱ ሸምስን ሁላችሁ ታውቁታላችሁ። والشمس وضحاها والقمر إذا تلاها والنهار إذا جلاها። ይህን አያት ሁላችሁ ታውቁታላችሁ። ይህን አያይዞ ስለ ነማሙ ሁኔታ ሲገልጽ ምን አለ መሰላችሁ? وكانت الأخوة بينهما كالشمس وضحاها وكانت المودة بينهما كالقمر إذا تلاها وكانت العلاقة بينهما كالنهار إذا جلاها فجاء النمام وأصبحت العداوة بينهما كالليل إذا يغشاها. سبحان الله ገለጻው የሚገርም ምን አለ መሰላችሁ? የሁለቱ የሚዋደዱ ሰዎችን ማንነት ሲገልጽ وكانت الأخوة بينهم በመሃላቸው የነበረው ወንድማማችነት ከሸምስ ወዱሓሃ ልክ ፀሐይ ንጋት ላይ ዱሓ ላይ ስትወጣ ይመስላል፣ የበራ ነው። ወካነት المودة بينهما በመሃላቸው ያለው ወዳጅነት መፈቃቀር ምን ይመስላል? ከልቀመር ኢዛ ተላሃ ልክ ጨረቃ ፀሐይን ተከትላ ስትወጣ እንዴት ነው ሌሊቱ ቀን ይመስላል። ኢዛ ተላሃ ያኒ ተከትላ ስትወጣ ማለት ነው። ወካነት العلاقة بينهما በሁለቱ መሃል የነበረው علاقة ትስስር ተዛምዷቸው ከነሃር ኢዛ ጀላሃ ልክ ቀን በብርሃኑ ለፍጡራን ሲገለጽ ይመስላል። ቦግ ያለ ነው ትስስራቸው። ይሄ ነማም ግን መሃላቸው ገባና ወአስበሐት العداوة بينهما كالليل إذا يغشاها ይሄ ነማም መሃል ገብቶ እንዲህ ብለዋል እንዲህ ብለዋል ብሎ አጣላቸውና ግንኙነታቸው ምን መሰለ? በጽልመት የተሞላ ለይል መሰለ። የሱን ነገር የሷን ነገር የሚባባሉ አድርጎ አለያያቸው ይላል። ነማም እንግዲህ እንዲህ ነው የሙስሊሙን አንድነት የሚሸነሸን፣ የቤተ ዘመድን ትስስር የሚቆራርጥ፣ የባልና ሚስት ግንኙነትን የሚያለያይ ነው። ነማም ነገር አዋሳጅ ማለት ይሄ ነው።
ነቢዩ ስ ሰለም እንዲህ አይነት የኡማቸውን አንድነት የሚበታትንን ነማም ብዙ ቅጣት ይጠብቀዋል አሉ። አንደኛ ዱንያ ላይ፣ ሁለተኛ ቀብር ውስጥ ሲገባ፣ ሶስተኛ አኼራ ላይ። እስኪ ሶስቱ እናያለን። ነቢዩ ስ ሰለም أخرجه الطبراني من حديث أبي هريرة قال قال رسول الله صلى الله عليه وسلم ነቢ ስ ሰለም ምን አሉ? صلوات ማውረድ ዋጅብ ነው ኢንሻአላህ። قال النبي صلى الله عليه وسلم ምን አሉ? ነማም أبغض ዱንያ ላይ ከአላህ ዘንድ በጣም የተጠላ ነው አሉ። ምን አሉ? أحبكم إلى الله أحاسنكم أخلاقا፣ ከእናንተ ዘንድ አላህ ዘንድ በጣም የተወደደው ማን ነው? أحاسنكم أخلاقا፣ ስነ ምግባሩ በጣም ያማረ። ያ አላህ፣ አላህ በጣም የወደደው ማን ነው? አኽላቁ፣ ትህትናው፣ ጨዋነቱ በጣም ያማረ። الموطئون أكنافا፣ የመዋረድ የመተናነስ ክንፋቸውን ዝቅ የሚያደርጉ፣ ተከቡር የላቸው። الذين يألفون ويؤلفون፣ ለምደው የሚላመዱ ሰው ጋር ግርጭርጭ አይደሉም። ሰው ይላመዳቸው፣ እነሱም ሰውን ይለምዳሉ። እነዚህ أحب አሏቸው፣ በጣም የተወደዱ አላህ ዘንድ። وإن በተውኪድ መጡ፣ أبغضكم إلى الله المشاؤون بالنميمة المفرقون بين الإخوة الملتمسون للبراء العثرات። يا الله፣ وإن أبغضكم ከእናንተ ዘንድ አላህ ዘንድ በጣም የተጠላው አሉ المشاؤون بالنميمة፣ ነገር ለማዳረስ ቦታ ቦታ የሚመላለሱ ሰዎች፣ المفرقون بين الإخوان፣ በወንድማማቾች መሃል ገብተው የሚለያዩ የሚያነጣጥሉ፣ الملتمسون للبراء العثرات፣ ለንጹሐን ሰዎች ጉድ መቅንት የሚፈልጉላቸው አይብ التماس እኮ ነው ይሄ፣ እያፈገፈጉ እያሸተቱ መፈለግ ማለት ነው። التماس ለንጹሐን ሰዎች ጉድ የሚፈልጉላቸው ሰዎች አሉ፣ አይብ የሚፈልጉላቸው። እነዚህ ነብይ ምን አላቸው? أبغض አሏቸው። ይህ أبغض የሚለው ቃል أفعال التفضيل ይሉታል በቋንቋ ደረጃ፣ superlative degree ነው። በጣም የተጠሉ ማለት፣ أبغض ማለት እጅግ በጣም አላህ ዘንድ የተጠሉ ማለት። እዛውም እነዚህን ሰዎች ነብዩ صلى الله عليه وسلم شرار ብለው ጠቅሰዋቸዋል። በጣም መጥፎ ሸረኛ ሰዎች ማለት ነው። ምን አሉ? أخرجه إمام أحمد من حديث أبي مالك الأشعري قال قال النبي صلى الله عليه وسلم ألا أخبركم بشراركم፣ የእናንተን ሸረኞች መጥፎዎች ከእናንተ መሃል አልነግራችሁምን አሉ ነቢዩ صلى الله عليه وسلم። قالوا بلى፣ ንገርና ያላህ መልእክተኛ አሉ። قالوا المشاؤون بالنميمة፣ ነቢዩ صلى الله عليه وسلم ምን አሉ? المشاؤون بالنميمة፣ ነገር ለማዋሰድ እዚህ እዛ የሚመላለሱ፣ المفسدون بين الأحبة፣ በሚዋደዱ ሰዎች መሃል ገብተው የሚያነጣጥሉ፣ الباغون للبراء العيب፣ ለንጹሐን ሰዎች አይብ የሚፈልጉላቸው። እነዚህ ምን አሉ? شرار ብለው ጠሯቸው። የመጨረሻ መጥፎ ሰዎች ማለት ነው። في حديث آخر በሌላ ሐዲስ ላይ ምን ብለው ይገልጿቸዋል? إن شر الناس፣ ከሰዎች ዘንድ በጣም የተጠላው ذو الوجهين፣ ሁለት ፊት ያለው ነው። ሁለት ፊት የተገጠመለት ማለት አይደለም፣ ሁለት ፊት ያለው ነው። ምን ማለት ነው? يأتي هؤلاء بوجه وهؤلاء بوجه፣ እነዚህን ይመጣና በሚፈልጉት ይገጥማቸዋል፣ እነዚህን ይመጣል በሚፈልጉት ይገጥማቸዋል። እዛች ጋር ስትሄድ የዛች ጓደኛ መስላ፣ እዚች ጋር ስትመስል የዚች ጓደኛ መስላ። ذو الوجهين አላቸው፣ ሁለት ፊት ያላቸዋል። እንዲህ አይነቱን ሰው ኢብኑ ሐጀር ምን ይሉታል? منافق خالص። እንዲህ አይነት ሰው የወጣለት ሙናፊቅ ነው። ሁሉ ጋር ቦታ እንዳያጣ፣ እዚህ መሄድና የሆነ ነገር፣ እዛ መሄድና የሆነ ነገር። እና ነቢዩ ስ ሰለም ምን ሲሉ ነው የገለጿቸው? شرار خلق الله፣ ከአላህ ፍጡራን የተጠሉ። ስለዚህ ሐቂቀተን ይሄ ከባድ ጉዳይ ነው። ይሄ ነሚማ የምላስ አፋት ነሚማ እያየን አሁን ያለ ነው። እነዚህ ነማሞች የዱንያ ቅጣታቸው ይሄ ነው። ከአላህ ዘንድ የተጠሉ ናቸው። شرار خلق الله ተብለዋል። በጣም የተወገዙ የተጠሉ ናቸው። ቀብሩ ሲገቡስ፣ ዱንያን ለቀው ወደ ቀብር ሲገቡ ምንዳቸው ምንድነው እነዚህ ሰዎች? قال النبي صلى الله عليه وسلم عن عبد الله بن عباس رضي الله تعالى عنهما قال مر النبي صلى الله عليه وسلم بقبرين فقال ነቢዩ صلى الله عليه وسلم አንዴ እየሄድን አብረናቸዋል፣ በሁለት ቀብሮች ጥግ አብረን አለፈና ብለው አሉ፣ إنهم ليعذبان፣ እነዚህ የሁለት ቀብር ባለቤት ሰዎች እየተቀጡ ነው አሉ። وما يعذبان في كبير፣ ደግሞም እኮ የሚቀጡት በከባድ ጉዳይ አይደለም፣ ሊተውት ቀላል በሆነ ጉዳይ ነው እየተቀጡ ያሉት። أما أحدهما فكان لا يستتر من البول፣ የአንደኛው ጥፋት ምንድነው? እስቲንጃ ሲያደርግ በደንብ አያዳርቅም ነበር። ይሄ ነው የሱ ችግር። ተግባባ? አብዛኞቻችን በተለይ እናቶቻችን ጋር ያለ ችግር አሁን ይሄ ነው። እስቲንጃ ላይ ነካ ነካ አድርገን በዚህ እየተቀጣ ነው አሉ። ሁለተኛው ሳ ወአማ الآخر فكان يمشي بالنميمة፣ ነገር ለማዋሰድ ቦታ ወደ ቦታ ይመላለስ ስለነበር ነው። አላህ Subhanahu Wa Ta'ala ቀብር ላይ ይቀጣዋል። ነብዩም ሰለላሁ ዐለይሂ ወሰለም በላመ ተውኪድ ነው የመጡት። ምን አሉ? ላ ዩዓዘባኒ። ላመ ተውኪድ ናት፣ እቺ emphasis ትሰጣለች። በጣም እየተቀጡ ነው ማለት ከባድ ቅጣት ነው። ሱብሃንአላህ። ቤተሰብ ተነጥለን በምንገባበት እዛች ጠባብ ጉድጓድ ውስጥ ቅጣት ነው የሚጠብቀው ነማም። አላህ ይጠብቀን ኢንሻአላህ። ወቂለ ኢነ ثلث عذاب القبر من النميمة። በሌላ ዘገባ ምን ተብሏል? የቀብር አንድ ሶስተኛው ቅጣት ከምንድን ነው የሚመጣው? ነገር ከማዋሰድ። ሁለተኛው ጊባ ከህሜት ነው የሚመጣው። ሶስተኛው ሽንትን ጠሃራን እስቲንጃን በደንብ ካለማዳባረቅ ነው የሚመጣው። ተግባባ? ስለዚህ ቀብር ላይ እሳት እያዘጋጀ ነው ማለት ነው ነማም። ሶስተኛ ነብዩ ሰለላሁ ዐለይሂ ወሰለም አኺራ ላይ ነማም ምን ይጠብቀዋል? قالوا كما في الصحيحين من حديث حذيفة قال قال رسول الله صلى الله عليه وسلم لا يدخل الجنة النمام። ነገር አዋሳጅ ሰው ጀነት በፍጹም አይገባም። يا الله። وفي حديث آخر بليلة حديث لمن قالوا لا يدخل الجنة القتات። القتات هو النمام። ነገር አዋሳጅ ሙስሊሞችን ለማለያየት እዚች ትሰማለች እዛች ወስዳ የምታጣላ ሰው ጀነት አትገባም አሉ። ይሄኛው ሐዲስ ደግሞ እብን ዑመር ያወሩት ሐዲስ በጣም ይገርመኛል። قال قال النبي صلى الله عليه وسلم፣ ስሙት ሰፊና ደስ የሚል ሐዲስ ነው። قال إن الله لما خلق الجنة قال لها تكلمي። አላህ Subhanahu Wa Ta'ala ጀነትን እንደፈጠራት የመናገር እድል ሰጣት። ተናገሪ እስኪ አላት። قالت ብላለች سعيد من دخلني፣ እኔ ውስጥ የገባ ጌታ የታደላለች ጀነት። فقال الجبار جل جلاله ታላቁ ኃያሉ አላህ ምን አለ? وعزتي وجلالي በልቅናዬ በክብሬ ይሁንብኝ لا يسكن فيك 8 نفر من الناس፣ ከሰዎች 8 አይነት ሰዎች አንቺ ውስጥ ጭራሽ አያርፉብሽም፣ ካንቺ ውስጥ አይቀመጡብሽም። ከነሱ ውስጥ ምን አለ? لا يسكنك مدمن خمر፣ ኸምርን ዘለዓለም የሚጠጣ ሮመዳን አይቀረው ጧት አይቀረው ጨብሲ ያለ እድሜ ልኩን የፈጀ ኸምር ሁሌ የሚጠጣ ካንቺ ውስጥ አያርፍም አለ አላህ። እኛ እንዴት ነን ሙስሊሞች በኸምር ላይ? ሁለተኛ ወላ ሙስሩን على الزنا፣ ዚና ሁል ጊዜ ስራ ዘርፍ አድርጎ ያዘ። እቺን ማደን ያችን ማደን ስራው ዚና ይሆናል። እሱም አንቺ ውስጥ አያርፍብሽም። ወላ ቀታቱን ወሁወ ነማሙ፣ ነማምም ነገር አዋሳጅ አንቺ ውስጥ አያርፍም። የት ውስጥ? ጀነት ኢኽዋኒ። ወላ ደዩሱን፣ ደዩስም አያርፍብሽም። ደዩስ ማለት ወኔ ቢስ ማለት ነው። እህቱ ዜና ስትሰራ ያህል ምንም የማይመስለው ሲሆን ወስዶ የሚያገናኝ ወንድሞች አለ። ወንድሙ አጣብሶኝ ይላል፣ እህቱን ወንድምየው የሚያጣብሳለ በዘመናዊ ቋንቋ። ይሄም ሰው ወላ ሹርጥዩን ወላ ሙኸነሱን፣ ሙኸነስም አንቺ ውስጥ አያርፍም። ሙኸነስ ማለት ሴት የሚመሳሰሉ በተለይ ዘመናችን የተፈተኑበት ቦብ ማርሊን ልምሰል ብሎ ጸጉር እንደ ሴት ይለቃል፣ ጆሮው ላይ ሎቲ ጉትቻ ያደርጋል። እዚህ ጋም ጭራሽ የሚነደሉ አሉ። እነዚህ ሰዎች አንቺ ውስጥ አያርፉም አለ አላህ ሱብሃንአላህ። ወላ ቃጢዑ ረሒምን፣ ዝምድናም ቆራጭ አንቺ ውስጥ አያርፍም። አሁን ዝምድና መቁረጥ የስራ ዘርፍ አድርገነዋል አይደል? ጀግንነት እየመሰለው አላህ አያርፍብሽም እያለ ነው። ወለለዚ የቁሉ ዐለየ አሕዱላሂ ኢን ለም አፍዐል ከዛ ወከዛ ثم ለም የፊ ቢህ፣ ደግሞም ይሄም ሰው አያርፍብሽም። ወላሂ በአላህ ይሁንብኝ እንዲህ ልሰራ እንዲህ ልሰራ ብሎ ቃል ይገባል። ثم ለም የፊ ቢህ፣ ቃሉን አይሞላም። እነዚህ 8 ሰዎች አንቺ ውስጥ አያርፉብሽም አለ አላህ Subhanahu Wa Ta'ala። እስኪ ወንድሞች ንገሩኝ፣ እህቶች እስኪ ንገሩኝ፣ እናቶቼ፣ ሰውየው ጀነት አገሩ ካልሆነ አገሩ የት ነው ማለት ነው? አኸራ ላይ ሁለት የመኖሪያ ቦታ ነው ያለው፣ ኢማ ጀና ወኢማ ናር፣ ጀነት ወይም ጀሃነም ነው ያለው። አለይሰ ከዛሊክ? ጀነት አይገባም አለ አላህ Subhanahu Wa Ta'ala። ነማመ መግቢያው የት ነው? አላህ ራሱ ቁርአን ላይ ነገር ምን አለ? ወይሉን ሊኩል ሁመዘቲን ሉመዘቲን። ወይሉን፣ ወይል ማለት አሉ ዑለማ ዋዱን ፊ ጀሃነም፣ ጀሃነም ውስጥ የሚገኝ ሸለቆ ነው ወይል ማለት። ሱብሃንአላህ፣ ይህ ወይል ይባላል፣ ሸለቆ ነው ጀሃነም ውስጥ የሚገኝ በእባብ በጊንጥ ምናምን የተሞላ ሸለቆ ነው። እዛ ውስጥ ነው የሚገባ አለ። አልሐማዘቱ ወይሉን ሊኩሊ ሁመዘቲን፣ ሁመዛ ማለት አይነማም ማለት ነው፣ ነገር አዋሳጅ፣ ጀነት አይገባም፣ መኖሪያው ጀሃነም ይጠብቀዋል እያለ ነው አላህ Subhanahu Wa Ta'ala። ስለዚህ እኛ ምን ያህል ከህሜት ርቀናል? ተግባባን? እኛ ምን ያህል ነሚማን ይሄ ነገር ማዋሳድን የራቅ ነው። ስለዚህ ነሚማ ዱንያ ላይ አብገደ الناس ተብለዋል። ነገር የሚያዋስዱ ከዚች ትዛለች እዛች ወስዳ የምታጣል፣ ቀብር ውስጥ ቅጣት ይጠብቃታል። አኸራ ላይ ጀነት አትገባም፣ መኖሪያዋ ጀሃነም ነው። ስለዚህ ነሚማ የሰማ ሰው ምን ያደርግ? ተግባባ? ዛሬ የምናየው ይሄን ነው። ነሚማ የሰማ ሰው ምን ያደርግስ ትላላችሁ እናንተ? ነሚማ የሰማ ሰው አወለን ሰው መጥቶ እከሌ ስላንተ እንዲህ ብሎሃል የተባለ ሰው የሚያደርገው መስሎ፣ ነሚማ ማለት እንደነገርኳችሁ ስለኔ ምናልባት ወንድሜ ሲናገር ታመጣና ያቺ ልጅ እከሌ እኮ እንደዚህ ብሎ እንዲህ አለ ለማጣላት የምታደርገው ነው። እንዲህ የተባለ ሰው ምን ያደርግ? ቃሉ ሊመልስ ይገባል አሉ። አወለን አንደኛ ምን ያደርግ? አላ يصدقه لأن النمام فاسق وهو مردود الشهادة። መጀመሪያ ላያምነው ነው። እከሊት እንዲህ ብላሻለች ብላ ወሬ ስታመጣልሽ ላታምኛት ነው። መጀመሪያ ልታምኛት አይገባ። ምን ነው ነማም ነገር አዋሳጅ ፋሲቅ ብሎታል አላህ። የነሱ ምስክርነት ተቀባይነት የለውም አላህ ዘንድ። አላህ Subhanahu Wa Ta'ala يقول ቁርአን ላይ ምን ይላል? ያ አዩሃ الذين آمنوا إن جاءكم فاسق بنبأ فتبينوا። ሱብሃንአላህ። ያ አዩሃ الذين آمنوا እናንተ ያመናችሁ ምእመናን ሆይ አለ፣ إن جاءكم فاسق ይሄ አመፀኛ ፋሲቅ የሆነ ሰው ቢነበኢን ወሬ ይዞ ከመጣላችሁ ፈተበየኑ አረጋግጡ መጀመሪያ። ተግባባ? መጀመሪያ እኔ በጣም የገረመኝ አላህ Subhanahu Wa Ta'ala ይሄ ወሬ እከሊት እንዲያለች ልትል ይዛ የመጣችውን ሴት ወይም ወንድ መንገድ ላይ ቀይ ካርድ ሰጥቶታል። አላህ ምን አለው? ፋሲቅ፣ ይህ ሰው አመፀኛ ነው አለ። ተግባባን? አላህ መንገድ ላይ መታወቂያ ሰጥቶታል። ፋሲቅ ነው ይሄ ሰው እያለ ነው። ተግባባን? ፋሲቅ ነው ልንቀበለው፣ አላ يصدقه አንሰማም፣ ውሸትክን ነው አንተ ፋሲቅ ነህ፣ ጌታ ይነግሮኛል ቁርአን ላይ ልንለው ይገባል። ተግባባን? አንዴ ሱለይማን ብኑ አብዱል መሊክ የሚባሉ ከሙስሊሙ ነገስታት ውስጥ አንዱ የነበሩ ከንግስና መቀመጫቸው ላይ ቁጭ ብለው እያለ ከሳቸው ጋር ዙሁሪ፣ ኢማሙ ዙሁሪ ታላቁ ዓሊም ዙሁሪ አብሯቸው ቁጭ ብሏል። ተቀምጠው እያለ فجاء رجل አንድ ሰው ገባ ከመጅሊሳቸው። ሲገባ ሱለይማን ብኑ አብዱል መሊክ ንጉሱ ምን አለው? بلغني أنك وقعت فيا وقلت كذا وكذا፣ እኔ ወሬ ደርሶኛል ስላንተ፣ ስለኔ ብዙ ተሳድባል ተናግረሃል አሉ። فقال الرجل ልጁ ምን አለ? ما فعلت ولا قلت፣ አረ እንደዚህ አልተናገርኩም እንዲህም አልሰራው አለ። فقال ሱለይማን ንጉሱ ምን አለ? إن الذي أخبرني صادق፣ የነገረኝ እኮ እማምነው እውነተኛ ሰው ነው። ዛሬ የምንለው እኮ ይሄ ነው፣ እማምነው ሰው ነው የነገረኝ፣ የኔ ተቆርቋሪ ነው የምንለው። ኢማሙ ዙህሪ ከጎን ነበሩ። ምን አሉ? لا يكون النمام صادقا፣ ከመቼ ወዲህ ነው ነማም ሳዲቅ እውነተኛ የሆነ? ተግባባን? አላህ ቁርአን ላይ ፋሲቅ እያሉ አንተ እውነተኛ ነው ብለህ ለምስክር ታቀርበዋል። ሱብሃንአላህ። ሱለይማን ብን አብዱል መሊክ የታላቁን ዓሊም ምክር ሲሰማ ቃል ሰደቅተ፣ እውነትህን ተናግረሃል። ثم قال للرجل ለልጁ ምን አለው? اذهب بسلام፣ ሂድ እውነትህን ነው የነገረኝ ፋሲቅ ነው። ስለዚህ እኛ ነገር መጥቶ የሚነግረን ሰው አስለን አላህ ምን ብሎታል? ፋሲቅ ነው፣ አንሰማህም ልንለው ይገባል። አንደኛው መስፈርት ይሄ ነው። ሁለተኛው ثانيا ነሚማ መጥቶ ከሌ እንዲያለ የተባለ ሰው አሉ ዑለማ ሊናደድ ይገባል አሉ። ራሱ ሰውየው ለምን ይናደዳል? አንተ ቆሻሻ ነህ ብሎ ቢያስብ ነው ቆሻሻ ይዞልህ መጣ። እንዲህ አይነት ነገር እጄ ላጣላ ብነግራት ትሰማኛለሽ ብላ አስባ እኮ ነው ያመጣችልሽ። ተግባባ እንጂ ወደ ሰለፎች ወደ ቀደምት የእስላም አባቶች ሰዎች የሚሄዱት ምን ብለው ነው? عذني ምከረኝ፣ እስኪ ምከሩኝ፣ ዱዓ አድርጉልኝ፣ ሰፈር ለህድ ብዬ እንዲህ ተብሎ እኮ ነው ወደ እነሱ የሚመጣው፣ ወደ ደጋግ ሰዎች። አንተ ግን ነገር ብሰጠው ይሄን ቆሻሻ ሰምቶ ይጣላል ብሎ አስቦ እኮ ነው ያመጣል። አንተ ልትናደድ ይገባል አሉ። አልኸቢታቱ للخبيثين መጥፎ ለመጥፎ ነው፣ አጠይባቱ للطيبين ነው። መጥፎ ነህ ብሎ ቢያስብ ነው ቆሻሻ ይዞልህ የመጣ። መጀመሪያ አንተ ልትናደድ ይገባል አሉ ዑለሞች። ثالثا ሶስተኛ ልታቅ ይገባል አሉ። ምን ላንተ መጣ ወይም ላንቺ መጣ ነገር የነገረች ሴት ካንቺም ወስዳ ለዛች ሰው ታደርሳለች። ሐሰኑል በስሪ ምን ይላሉ? መን ነመ ኢለይከ ነመ عليك፣ ላንተ መጥቶ አንድ ወሬ የነገረ ሰው ካንተም ወስዶ ይነግረዋል፣ አትጠራጠር። ተግባባ? ፋሲቅ ነዋ። ገብቶ እኮ የሚያጣላ መጥፎ ሰው ስለሆነ ነው እንጂ እውነተኛ ሷዲቅ ቢሆንም የምታምነው ሰው ቢሆንማ ስላንተ ሰው መጥፎ ሰው ቢናገር ለምን ይነግርሃል? ከሰው ጋር እንዳትቆራረጪ እንዳትለያይ ምን ይል ነበር? አይነግርሽም እኮ፣ አትነግርሽም ነበር። ለይሰ ከዛሊክ? መጥቶ እኮ አስለን የሚነግርህ ለምንድን ነው? እንድትለያይ እኮ መጥፎ ሰው ነው አስለን። ራቢዓን አራተኛ ምን አሉ? ሊጠላው ይገባል አሉ። ምን ነው አላህ Subhanahu Wa Ta'ala ቅድም ባሳለፍነው ሐዲስ ላይ ወኢነ አብገደኩም ኢለላሂ አልመሻኡነ ቢነሚመቲ ብለናል። የተጠሉ ናቸው። አላህ የጠላውን ደግሞ መጥላት ዋጅብ ነው። ወየጂቡ ቡግዱ መን ዩብጊዱሁ አላሁ ተዓላ። አላህ ስለጠላው ልጠላው ነው፣ እንደ ሸይጣን ልታዩ ይገባል። አላህ የጠላውን መጥላት ለኛ ምንድነው? ዋጅብ ነው። አምስተኛ خامسا أن ينهاه عن ذلك وينصح له ويقبح عليه فعله። سبحان الله ምን ሊያደርገው ይገባል? ነገር ይዛልሽ ስትመጣ ልትመክሪያት ይገባል። ተይ እንዲህ አይነት ስራ መጥፎ ነው፣ ለምን ዘመድ ጋር ታለያኛለሽ? ጎረቤት ጋር ለምን ልትመክራት ይገባል አሉ። قال تعالى وأمر بالمعروف وانهى عن المنكر። እዛን አላህ Subhanahu Wa Ta'ala ቁርአን ላይ በጥሩ ዘዝ ከመጥፎ ከልክል ስላለ እዛው ጋር ዳዕዋ አድርጋ ልትሰዳት ይገባል። ተይ ለምን ታቆራርጭኛለሽ ሰው ጋር ልንል አይገባም። ወንድሞች ተው፣ ለምን ትነግረኝ? ለምን ታጣላኛለህ? የነገሩኝ ባትነግረኝ እኮ አርቃቸውም አልጣላቸውም። አንዴ ሐሰኑል በስሪ በጣም የሚገርመኝ ታሪክ ነው ስሙ። ሐሰኑል በስሪ አንዴ ቁጭ ብለው እያሉ ታላቁን ዓሊም አይሻ ቤት ነው ያደጉት 2 ዓመት። እሳቸው ሐሰኑል በስሪ ቁጭ ብለው እያለ አንድ ሰው መጣና ምን አላቸው? ያ ሐሰን አላቸው፣ አንተ ሐሰን አላቸው፣ ለቀድ ኩንቱ ጃሊሰን መዓ ፉላን እከሌ ጋር ቁጭ ብዬ ነበረ፣ ወዘከረከ ቢሱኢን አንተም በመጥፎ አነሳ፣ ወተከለመ አንከ ስላንተ መጥፎ ተናገረ፣ ወኻض ፊ ዕርዲከ በክብርህም ላይ ዘመተ ተጸዳዳላቸው። ለማን? ለታላቁ ዓሊም ሐሰኑል በስሪ። فقال حسن ምን አሉ ሐሰኑል በስሪ? ያ هذا አንተ ሰወይ ለቀድ አሳእተ على صاحبك ولم تحسن علي በጓደኛ ላይ መጥፎ ሰራ ለኔም ጥሩ አልዋልክልኝም አሉት። ሱብሃንአላህ ሰውየው ገረመውና እንዴ እኔ ላንተ ብዬ ወሬ ይዤ መጥቼ ወከይፈ ያ ሐሰን እንዴት አድርጌ ነው ክፉ የሰራው አለ። ወአሳእተ على صاحبك لأنك فضحت أسرار مجلسه ጓደኛህንማ መጥፎ የሰራለት አንተን ቁጭ ብሎ ያወራህን ወሬ ይዘህ መጥተህ ስላቃባልከኝ እሱ ቢደርሰኝ እንድሰማ አይፈልግም ነበር። ስለነገርከኝ አሁን እንደነገርከኝ ቢሰማ ይከፋዋል አይደለም? በሱም መጥፎ አልክ ለኔም መጥፎ አልካል። እንዴት እሺ ባንተ ላይ አለ? لأنك أخبرتني ما أكره ለኔም የምጠላውን ነገር ነው የነገርከኝ። ቆራጣ ብሎሃል፣ ሌባ ብሎሃል እያለ እኮ ነው መጥቶ የሚነግርህ። ለኔም የምጠላውን ነው የነገርከኝ፣ የሱን ሚስጥር አባክነህበታል። ግን ሐሰን አልበስሪ ላማውም ሰውዬ ምክር ሊሰጡት ፈለጉና ወላኪን ارجع الى صاحبك ወደ ጓደኛ ተመለስክ፣ فقل له ብለህ በለው إن حسن البصري يقرئك السلام ሐሰኑ البصري السلام عليكم ይልሃል፣ ويقول لك ብሎም ይልሃል اعلم እወቅ بأن الموت يعمنا والقبر يضمنا والقيامة تجمعنا وإلى الله مرجعنا فيحكم بيننا وهو خير الحاكمين. سبحان الله. ነገር ግን እወቅ በለው አሉ اعلم بأن الموت يعمنا ሞት ሁላችንንም ትደርስብናለች፣ ማይሞት የለም፣ ያማውም የታማውም ይሞታል። والقبر يضمنا ቀብር ሁላችን አስገብታ ታቅፈናለች። والقيامة تجمعنا يوم القيامة እንሰበሰባለን። وإلى الله مرجعنا ምንመለሰው ወደ አላህ ነው። فيحكم بيننا እሱ ፍርድ ይሰጣል፣ የተሻለው ፈራጅ እሱ ነውና። شوف درسا لا ينساه የማይረሳው ትምህርት ይሄን ልኩን አስገቡት፣ እዛው ላይ ነገሩት። ያን ደግሞ ትልቅ ምክር ላኩለት። እንዲህ ነው የሚያስፈልገው። ነማም ሲመጣ ዳዕዋ አድርገን ምክር ነው ልወሰድ። ተው አንተ አታጣይ ከእህቶች ጋር ልትይ ይገባል እህቴ። በል ከዚህ አልፈው የቀደምት የሰለፍ አባቶች በጣም የሚገርማችሁ ነሚማ ይዞለት እከሌ እንዲህ ብሎ እንዲህ ይልሃል ብሎ የመጣለትን ሰው የሸይጣን መልእክተኛ ይሉት ነበር። ፊት ለፊት እኮ ነው የሚሉት፣ እንደኛ እህሳ እንዲህ ያለኝ ብለው አይደለም የሚሰሙት፣ የሸይጣን መልእክተኛ ይሉት ነበር። ቃለ ወህብ ብን ሙነብህ የሚባሉ ትልቅ ዓሊም አንድ ሰው መጥቶ ምን አላቸው? አንተ ትልቅ ዓሊም ናችሁ፣ እንትና እኮ እንዲመጥቶ እንዲህ ብሎ አለ ሲላቸው እንዳሉት ታውቃላችሁ? እህሳ እንዲህ አለኝ አላሉም። እንደኛ ምን አሉ?
አማ ወጀደ الشيطان رسولا غيرك፣ ዛሬ ሸይጣን ካንተ ውጭ የሚልከው አጥቶ አንተን ላከ እንዴ? ሱብሃንአላህ። ዛሬ እንዲሁ ጥሩ ሰራተኛ አድርጓል፣ አንተን ላከ ደግሞ። أتريد أن تغير قلبي على أخي፣ በወንድሜ ላይ ያለኝን አመለካከት እንዲለወጥ ትፈልጋለህ? አልሰማህም፣ ተመለስ። እንዲህ ነበሩ የሰለፍ አባቶች። فكيف نحن إخواني፣ እኛ እንዴት ነን? እህቴ ወሬ አምጥታ ስታደርስሽ አቋምሽ ምንድነው? እናቶች አቋማችሁ ምንድነው? ብዙ ይባላል፣ ስለ ዳራችሁት፣ ስለ ሰርግ ይወራል፣ ስለ ለቅሷችሁ ብዙ ይባላል። ምንድነው መልሳችሁ? ልንመልስ ይገባል። እኔ አንድ ታሪክ አንድ ኪታብ ላይ ያገኘውና እኔ ታሪኩ በልጅነት እንደ ቀልድ የምሰማው ታሪክ ነው፣ እናቶች የሚያጫውቱ። ግን አንድ ትልቅ የአንድ ኢማም ታሪክ ኪታብ ላይ ያገኘሁትና ለእናንተ ላካፍላችሁ። ነገሩ ምንድነው? ሐማድ እብኑ ሰለማ የሚባል ሰውዬ ምን ይላል? باع رجل عبدا وقال للمشتري፣ አንድ ሰውዬ አንድን ባሪያ፣ ይህንም መጥፎነት የሚናገር ታሪክ ነው፣ እንዴት ህዝብ እንደሚያቆራርጥ። ለአንድ ሰው ሸጠለትና ለገዛው ሰውዬ ምን ብሎ አለው? ለይሰ عليه عيب إلا النميمة፣ እንዲሁ ምንም አይብ የለበትም፣ ጠንካራ ሰራተኛ ነው፣ ጎበዝ ነው፣ ግን ነማም ነው አለ። ነገር ግን ትንሽ ያዳርሳል አለው። የገዛውም ሰውዬ ትልቅ ትኩረት አልሰጠውም። ረዲቷል፣ ወድጃለሁ አለ። ከዛ በኋላ ይህ የተገዛስ ባሪያ ቤት መኖር ጀመረ። አንድ ያቺ በሽታው ተነሳችበትና ስራ ባልየው ሲሄድ ለሚስቱ ምን አላት? አንቺ ሆይ አላት፣ ባልሽ እኮ አንቺን ይጠላሻል፣ ሊፈታሽም እየተዘጋጀ ነው፣ ሊፈታሽ ነው። ስለዚህ አንድ ነገር ልንገርሽ አላት። እዚህ አናት እዚህ ጀርባው ጋር ሂጂና ማጅራቱ ጋር ቁረጭንት ጸጉር አንድ ሁለት አምጪልኝና በቢላ ቆርጠሽ ድግምት ልድገምበትና ያን እንዲወድሽ አደርጋለሁ፣ እችልበታለሁ ድግምት አላት። እሷ ደግሞ ትዳሬ ነው ብላ እሺ ብላ ተቀበለችው። ባልየው ሲመጣ ደግሞ መጣና ምን አለው? ኦ ጋሸዊ ጉድ እየሆኑ ነው አላቸው። ምንድነው አለው። እንዴ ባለቤቱ እኮ ሌላ ውሽማ ይዛለች፣ ውሽማ ይዛለች። አዎ እንዲያውምስ ልትገል ታስባለች አለ። እኔ ልትገለኝ? አዎ ካላመንከኝ ፈተና ማለው የተኛ መስል አውቀህ ተጋደም አለ። መጣ ልታርድ ስትል ታያታለህ። ይቺ ምስኪን ከተኛበት ጸጉር ቆርጣ ልታስደግም አይደል? ቢላዋን ይዛ ሄዳ አንገቱ ጥግ ስትደርስ አሃ አለና ነቃና የሰውዬ እዛው ላይ ይገላታል። እሷን ገደለ ሲባል የእሷ ጎሳዎች ይመጡና እሱን ይገላሉ። እሱን ገደሉ ሲባል የነሳ ጎሳ መጣው እነዛን ይገላሉ። በሁለቱ ትላልቅ ጎሳዎች መሃል ከባድ የሆነ የማይበርድ ጦርነት ተነሳ። በማን ምክንያት? بهذا النمام። እና ነማሞች የሙስሊሙን አንድነት የሚበታትኑ፣ የሚቆራርጡ፣ መሬት ላይ ድርቅ መከራ የሚያመጡ ናቸው። አንዴ በበኒ እስራኤል ዘመን በነቢዩላህ ሙሳ ዘመን ድርቅ ጠፋ። ነቢ ሙሳ አለይሂ ሰላም ህዝቦቻቸውን ይዘው ወጡና ዱዓ ሊያደርጉ ዱዓ አደረጉ። ነቢዩላህ ሙሳ አለይሂ ሰላም ዱዓ ሲያደርጉ አላህ Subhanahu Wa Ta'ala ዘንብባል። ከዛ ወህይ ያወረደላቸው فأوحى الله تعالى إليه إني لأستجيب لك ولمن معك፣ ላንተና እኮ አብራችሁ ትላላችሁት እስቲጃባ እሺ ያላልኳችሁ አለ አላህ። ወፊኩም ነማሙን قد أسر على النميمة፣ ከናንተ መሃል አንድ ነማም አለ፣ ነገር ማዳረስን የሥራ ዘርፉ አድርጎ ያዘ፣ ሙጭኝ አድርጎ በሱ ምክንያት ነው ዝናብ ያላወረደው። ነቢ ሙሳ አለይሂ ሰላም ምን አሉ? قال موسى ربي يا ربي من هو፣ ማን ነው ይሄ ሰውዬ? دلني عليه حتى أخرجه من بيننا፣ ንገረኝና ላስወጣው ከማላችን በሱ ምክንያት በድርቅ እንሞት እንዴ? አላህ Subhanahu Wa Ta'ala ምን አለ? ያ ሙሳ እኔ አላጋልጠውም፣ ግን እንዳለ ቶብቶ አብሯችሁ ይቶብት በውስጥ እኔ ዝናብ አዘንባለሁ አለ። ያ ሰው ቶበተ፣ አላህ ዝናብ አዘነበ። ስለዚህ ነማሞች መሬት ላይ ድርቅን ነው የሚያመጡት፣ መከራን ነው የሚያመጡት። ሰውን የሚያለያዩ ሰዎች የሙስሊሙን አንድነት ይሸነሽኑታል። ስለዚህ ነሚማ ይሄ ነገር ማዋሰድ የሚባለውን በትልቁ ልናወግዘውና ልንታገለው ይገባል ለማለት ነው። የመጀመሪያው ነጥብ እንዳየነው ነሚማ ነው፣ ነገር ማዋሰድ። ሁለተኛው ነጥብ ምንድነው? አልጊበቱ። ጊባ ማለት ምንድነው ትርጉሙ? ሰውን ማማት ማለት ነው። ተግባባ? ጊባ ነሚማ ማለት ታሪፉ ምንድነው? ስለኔ አንድ ሰው ሌላ ነገር ይናገራል፣ ያን አምጥተህ ስትነግረኝ ነሚማ ይባላል። አላህም ለዛ ነው ቁርአን ላይ መሻኢም ቢነሚም ብሎ ነው የገለጻቸው። ጊባ ግን ማለት እኔ እናንተ እንቀመጥና ወይም አንቺና እኔ እንቀመጥና ስለ አንድ ሰው ማውራት፣ እከሌ እኮ እንዲህ ብሎ እከሌ ተፋቶ። በተለይ አሁን በዘመናችን የሚያሳዝን ነው። እናቶች ቡና ብለው ይቀመጡና አልጀዚራ ላይ የማይነገር ዜና ነው እዛ ላይ የምትሰማው።
ነገር እከሌ ተፋታች፣ እከሌ አገባ፣ እከሌ አሜሪካ መጣ፣ እከሌ እንዲህ ብሎ፣ እከሌ በእንትን የሞተው አሉ። ማትሰማው ወሬ የለህም። የሙስሊም ስጋ ሲበላ ታያለህ። ነቢዩም ሰለላሁ ዐለይሂ ወሰለም ይህ ጊባ ሰውን ማማት ከባድ ከመሆኑ የተነሳ ራሳቸው ሳይጠየቁ ነበር ያስተዋወቁት። أخرجه مسلم من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أتدرون ما الغيبة قالوا النبي صلى الله عليه وسلم ህሜት ምን እንደሆን ታውቃላችሁ እንዲህ አሉ። ራሳቸውን ያስተዋወቁት። قالوا الله ورسوله أعلم አላህና መልእክተኛ ይወቁ አናቅም አሉ ሰሐቦች። ነቢ صلى الله عليه وسلم አሉ قال ذكرك أخاك بما يكره ወንድምህን በሚጠላው ነገር በሌለበት ማንሳት ነው። ሰሃቦች ተገረሙ። እንዲህ ሰውየው መጠጥ ሊጠጣ ይችላል አይደል? አንተ ጠጭ ይጠጣል እኮ ብዬ ብናገር የሚለው ሐሳብ መጣባቸውና قال أرأيت إن كان في أخي ما أقول አንተ ያላህ መልእክተኛ የምናገረው ነገር ወንድሜ ያለበት ቢሆንሳ? ተግባባ? አሁን ይጠጣል ብዬ ስናገር በእርግጥም ይጠጣል፣ ይሄ ቢሆንስ አሉ። قال إن كان فيه ما تقول የምትለው ነገር ካለበትማ فقد اغتبته አማው ማለት እኮ ይሄ ነው። وإن لم يكن فيه እሱ ዘንድ ከሌለማ فقد بهته ቡህታን ነው የሚባል፣ ለጠፍክበት ነው የሚባል፣ ቀጠፍክበት ነው የሚባል። ተግባባ? ጊባ ማለት ሰውየው የሚሰራው ከባሉ ጋር ተፋቶ ሊሆን ይችላል፣ ስለዛ መናገር ማለት ነው። ተፋታ ሊሆን ይችላል ወይ የሆነ ነገር ሆኖ ሊሆን ይችላል። ስለሚሰራው አንድ ጉድ እኔ እናንተ ቁጭ ብለን ካወራን አማው ማለት ያንን እኛ የምንለየው ለዛ ይሰራው ይለዋል። አንዳንድ ቦታ ስታስቆማቸው እኮ የሚሰራው ከሆነ ነው እኮ አማው የሚባለው። ስጋውን በላው የሚባለው እኮ የሚሰራው ከሆነ፣ ካልሰራውማ ቀጠፍክበት ነው የሚባለው፣ ዋሸህበት። ግልጽ ነው ኢንሻአላህ። ስለዚህ አላህም Subhanahu Wa Ta'ala የጊባ የህሜትን ከባድነት መጥፎ ከመሆኑ የተነሳ ሙስሊሞች ሊረሱት በማይችሉ ምሳሌ ነው የገለጸው። ተግባባ? አላህ ሱብሓነላህ ቁርአን ስታነቡት ይገርማችኋል። ወላ የግተብ ባዕዱኩም ባዕዳ ከፈሏችሁ ከፈሎቹን አይማ አዩሂቡ አሐዱኩም አንዳችሁ ይወዳል እኔ የእኩለ ለሕመ አኺህ መይተን ወንድሙ ስጋ ሙቶ ብለው ቢባል ይወዳል? ሹፍ እንዴት ጸያፍ እንዳርጎ እንደመሰለው አላህ የወንድም ስጋ ሙቶ ያ አላህ ፈከሪህቱሙ ትጠሉታላችሁ አውቃለሁ። ፈተቁላህ አላህንም ፍሩ። እንዲህ ከሆነ ሰዎችን አትሙ። የወንድም ሰውን አማ ማለት ስጋውን ሸንሽነ በላ ማለት ነው። እህትሽን አማሽ ማለት ሙቶ እኮ ነው። በህይወቱ እንደ fresh ስጋ ነው ትላለህ። ሙቶ ጠንብቶ የሰው ልጅ ስጋ ነው ቶሎ የሚገማው ከሚሞቱት እንስሳዎች ቶሎ ነው እኛ የምንበላሸው። የሱን ስጋ ቆርጠ መብላት ነው አለ። እንዳንረሳው ነው ጸያፍነቱ። ይህ አያት የወረደበት ሰበብ ንዙል አለው። የቁል ሰልማን አልፋሪሲ እንደምታ ረዲየላሁ ዐንሁ የሁለት ሰዎች ኸዳም ነበርኩ ይላል። የሁለት ሰሃባዎች ኸዳም አገለግላቸው ነበር፣ ወጥ እሰራለሁ፣ አጥበላቸዋለሁ፣ እንዲህ ነበርኩ። አንዴ ተኝቼ እያለ ተኝቼ ምግብ ሳላዘጋጅላቸው ረስቸው ተኛው ይላል። ተኝቼ እያለ ሲመጡ ምግብ አልተዘጋጀም። ምግብ የታል ሲሉ አይ አልሰራውም አልኳቸው። በል እንግዳ አሉኝና እነሱም ሂድና እስኪ ነብዩ ሰለላሁ ዐለይሂ ወሰለም ቤት ሂድና ምግብ ካላቸው ይዘና ትንሽ የምንበላው አሉኝ። ወደ ማን ቤት? ወደ ነብዩ ሰለላሁ ዐለይሂ ወሰለም። እኔም ሄድኩ ይላል ሰልማን። ስሄድ የነብዩ ያኔ ኸዳም የነበረው ኡሳማ ነው። የነብዩ ሰለላሁ ዐለይሂ ወሰለም ኸዳም የነበረው ኡሳማን እጄ እባክህን እነገሌ ልከውኝ ነው የሚበላ ነገር ካለ ስለው እሱም ወላሂ እኛም ቤት የሚበላ ነገር የለም አለኝ አለ። ከማን ቤት? ከነብዩ ሰለላሁ ዐለይሂ ወሰለም ቤት። ያ አላህ። ከዛም ይሄን ቃል ይዤ ተመልሼ መጣውና ለነዚህ ለሁለት ሰዎች ሲነግራቸው እነዚህ ሰዎች ተቆጡ። እግረ ደረቅ እኮ ነው አሉ። ወላሂ አሉ ለው በዓثናሁ ኢላ ቢዕሪ ሱመይሐ ለጋረ ማኡሃ አሉ። ሱመይሐ የምትባል አንዲት ምንጭ ውሃ ነበረች። ያቺ ውሃ ደርቃ አታውቅም፣ ሁሌም ሁሌም ታመነጫለች። ወላሂ ወደዛች እንኳን ብንልከው የእግረ ደረቅነቱ የገደቢስነቱ ምንጩ አይደርቅ ነበር አሉ እነዚህ ሰዎች። እሱን እያሙት እየሰደቡት ነው። ይሄን እንደ ቀልድ ተናግረው እነዚህ ሰዎች እያወሩ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ትክ ብለው አዩዋቸውና ምን ነው አፋችሁ ላይ ቆራጣ ስጋዎች ያለው ሳሉ። ያ ረሱላህ ስጋ የት ተገንቶ ምን በለው አጠን አይደለም እንደ ቅድም ወደ እርሶ ቤት ትንሽ የሚበላል ብለን የላክ ነው። አሃ ስጋ ካልበላችሁማ አምታችኋል ማለት ነው። የበላችሁት የወንድም ስጋ አለ ማለት ነው።
فنزلت هذه الآية الكريمة ولا يغتب بعضكم بعضا። ይህች አያት በዚህ ምክንያት ነው የወረደችው። ስለዚህ ማማት የወንድምህን ስጋ የእህትሽን ስጋ መብላት ነው። ስለ አንድ ሰው ክብር ማውራት ማማት። እኔ አንድ ኢብኑ ሲሪን ባልሳሳት ምን ይላሉ? እኔ የሚገርመኝ ይላሉ፣ ውሻ የሞተ ውሻን ስጋ ሲበላ ታይቶ አይታወቅም። አይደለም እንዴ እህቶች ወንድሞች? አይበላም እኮ። ድመት የሞተን ድመት ስጋ በልታ አታውቅም። የሚበላ እንስሳ የለም፣ ምናልባት ትንሽ ሊኖር ይችላል። ሰው ግን የሞተ ወንድሙን ስጋ ይበላል። አላህ ማማት የእህትሽን ስጋ መብላት ነው እያለ ነው። እኛና እንበላለን። ሱብሃንአላህ። እኔ እና ህሜት የሚባለው ዑለሞች እንደሚሉት ስለ አንድ ሰው ስለ የትኛውም የህይወት ዘርፉ፣ ስለ ትዳሩ፣ ስለ ፍቹ፣ ስለ ልጆቹ ሊሆን ይችላል፣ ስለ ቁመናው፣ ስለ ስራው፣ ስለ ተቀጥሮ ስለሚሰራበት ስራ ሊሆን ይችላል፣ ስለ ሰራው ወንጀል ብቻ ቢሰማው የሚጠላው ነገር ከሆነ ህሜት ነው የሚባለው። ይሄ ደግሞ የምናማበት ምክንያት በጥቆማም ይሁን በጥቅሻም ይሁን በአንደበትም ይሁን በጽሁፍም ይሁን ህሜት ነው የሚባለው። ከባድ ነው ህሜት። ግን በጣም የሚገርመኝ ሰዎች አሁን የሚያሙበት ስልት አለ፣ ህሜት ሳያስመስሉ የሚያሙበት። ይሄም እዛ ውስጥ እንደሚካተት ይጠቀማቸው ፈልጋለሁ። እኔ በጣም የሚገርመኝ አተማመታለች እንደ ላፒስ የሚጠቀሙባት የህሜት አተማማ አይነት አለች። ምን ይላሉ? አስተግፊሩላህ እንጂ ብለው የሚጀምራት ህሜት አለች። ይቺ አተማማት ገርማችሁ ላፒስ የምትመስል አስተግፊሩላህ እንጂ ብለው ያ አኺ ተግታቢ። ሌላ ደግሞ በጣም እናቶች የሚያሙበት አተማማል፣ እንዲያው አላህ አማሽ አይበለኝ እንጂ ብለው ደግሞ የሚጀምሩታል። በጣም ነው የሚገርማችሁ። ሱብሃንአላህ፣ ሁሉም ህሜት ነው። እኔ አንድ እናት ያሉኝን ታሪክ ግን አልረሳው። ምን አሉ? እንግዲህ ልጄ እንብላም እንማም ነውና ብለው ወሬ ጀመሩልኝ። Okay፣ መብላት ጥሩ፣ ስጋ ብሉ፣ የሰው ስጋ ግን አትብይ። ሌላው ደግሞ በጣም የሚገርመው ዘመናዊ ትንሽ ቃልቻ ነው የሚሉት የሚያሙባት አተማመናት ገይበቱ ረሕማ ምትባላለች። የማዘን ረሕማ አዝነህለት የምታማው አስተማማት አለ። ምስኪን ብለህ ነው የምትጀምር ወሬው። ምስኪን እንዴት ያለ ደግ ሰው እኮ ነው፣ አወል ሶፋ ይጠፋ እሱ እንድች ብሎ እንድች ብሎ ይፈተን ይላል። እያማ እኮ ነው በሕክማ። ሴቷም ልክ እንደዚህ አቤት የሂጃቧ ነገር እኮ አትለቃትም፣ እሷም እንዲህ ብላ እንዲህ ትስራ ኩድ አላህ ይዘንላት ትላለች። هذه غيبة ህሜት ነው ይሄ። እህቶች ወንድሞች ራሳችን አናታል። ሌላው ደግሞ በማመስገን የሚያማለ ምን ይላል? እከሌ እንዴት ነው ስትለው በግልጽ ወንጀሉን አይናገርም። ኧረ አልሐምዱሊላህ ያልፈተነን ጌታ ይልሃል። እያማ እኮ ነው። ሱብሃንአላህ። ስለዚህ ይሄ ሁላ ድምሩ ምንድነው? ጊባ ነው። መውጫ የለውም፣ ህሜት ነው። አስተግፊሩላህ የሚባል ላፒስ አስቀደም ካላስቀደም ህሜት ነው። ይሄ በየትኛውም ሁኔታ ይሁን የወንድምህን ስጋ መብላት አይፈቀድም። ነቢዩም ሰለላሁ ዐለይሂ ወሰለም እንጠላው ዘንድ ህሜትን በብዙ በሚያጸይፍ ምሳሌ ገልጸውታል። ህሜት ከዚና ይበልጣል ይላሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢያኩም ወልጊበተ፣ አደራችሁን ኢግራ ይባላል ይሄ። ኢያኩም ወልጊበተ፣ አደራችሁን ህሜትን ተጠንቀቁ። ፈኢነል ጊበተ ህሜት እኮ አሸዱ ሚነ ዚና ከዚና ይበልጣል። ሱብሃንአላህ። ወላ ተቅረቡ ዚና ነው ያለው። ዚናን ሲናገር ከሩቁ እንዳትቀርቡት ነው ያለው፣ የከባድነቱ። ወሳአ ሰቢላ መመለሻው ከፋ ነው ያለው። ጊባ ከዛ ይበልጣል አሉ። ለምን አሉ? ፈኢነ الرجل قد يزني ويتوب فيتوب الله عليه። አንድ ሰው ዚና ሰርቶ ወደ አላህ አልቅሶ ተመለሰ፣ አላህ ሊምረው ይችላል። ወኢነ صاحب الغيبة ነገር ግን ጊባ ያማ ሰው ሰውየው ራሱ አፉ እስካላለው ድረስ ማርታ የለውም፣ ከባድ ነው። ስለዚህ ጊባ ከዚና ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም እንድንርቀው። በሌላም ሐዲሳቸው ላይ የሚያሳዝን ሐዲስ ነው ወላሂ ስሙት። أخرجه أبو داود من حديث أنس قال قال رسول الله صلى الله عليه وسلم من አሉ مررت ليلة أسري بي على أقوام። እኔ ለአላህ Subhanahu Wa Ta'ala ሚዕራጅ ወደ ሰማይ እንዲወጡ አድርጓቸው ነበር። ሰባቱን ሰማይ ያንኳኩ እንዲወጡ አድርጓቸው ነበር። ያኔ ሳልፍ አሉ ሚዕራጅ ላይ ሰዎችን ተመለከትኩ። ለሁም አላቸው አዝፋሩ ሚን ነሐስ ጥፍሮቻቸው ከነሐስ የሆነ የኽምሹኑ ቢሃ ውጁሃሁም ወሱዱረሁም በዛ በነሐስ ጥፍራቸው ፊታቸውና ደረቶቻቸውን ይቧጭራሉ። አዘንኩ። ፈቁልቱ ያ ጅብሪል፣ አንተ ጅብሪል መን ሃኡላ፣ የጉዞ ባልደረባቸውን ጅብሪልን ጠየቁት፣ እነዚህ ሰዎች እነማን ናቸው? قال هؤلاء الذين يأكلون لحوم الناس ويقعون في أعراضهم። እነዚህ ሰዎችማ ዱንያ ላይ የወንድሞቻቸውን የእህቶቻቸውን ስጋ ይበሉ የነበሩ ናቸው። ويقعون في أعراضهم በክብሮቻቸው ላይ ዘምቱ ይጸዳዱ ነበር። ስብሓንላህ፣ አላህ ስብሓን ወተዓላ አኺራ ላይ የነሐስ ጥፍር ሰጥቶ እንዲቦጭሩ ራሳቸውን ይደረጋል። ሹፍ፣ ነቢዩ ስ ሰለም እንድንርቀው እንድንሸሸው የሚያደርጉት እንትን ይሄ عرض المسلم፣ ሰውን ከህሜት ውስጥ የሚካተተው አንዱ ይሄ ነው። የሰውን ክብር ላይ መዝመት፣ መጸዳዳት። ነቢዩ ስ ሰለም عرض በሰው ክብር ላይ መዝመት ከባድ እንደሆነ ሲናገሩ أخرجه مسلم من حديث أبي هريرة قال قال عليه الصلاة والسلام፣ ነቢ ስ ሰለም ምን አሉ? كل المسلم على المسلم حرام፣ አንድ ሙስሊም በሌላው ሙስሊም ላይ ክልክል ነው። دمه وماله وعرضه፣ ደሙን ማፍሰስ ሐራም ነው። وماله ብሩን ተበድሮ የሰርቀ መውሰድ፣ وعرضه ክብሩ ላይ መዝመት። ስብሓንላህ፣ አሁን እኮ በሰዎች ስብዕና ክብር ላይ ገብተን መኗዥቀው ሰዎች ሰው አይን እንዲወድቁ እያደረግናቸው። ነቢዩም ስ ሰለም በሌላ ሐዲሳቸው ላይ ህሜት ከወለዱላ ትልቁ ወለድ እንደሆነ ይናገራሉ። ወለድ ታውቁታላችሁ። አላህ ስብሓን ወተዓላ ወለድ የሚበላ ሰው ከኔ ጋር ጦርነት አውጇል ብሎ ነው ቁርአን ላይ የገለጸው። ነቢ ስ ሰለም ሐዲሳቸው ምን ያሉ? وعن عبد الله بن مسعود رضي الله تعالى عنه፣ عبد الله بن مسعود በዘገቡት ሐዲስ ላይ قال أن النبي صلى الله عليه وسلم قال الربا አሉ፣ ሪባ ወለድ 73 بابا፣ 73 በራፍ አሉት። ሪባ ክፍል አለው ደረጃው። أيسرها ቀላሉ مثل أن ينكح الرجل أمه። سبحان الله፣ ቀላሉ ሪባ ማለት አንድ ሰው ከእናቱ ጋር መገናኘት ማለት ነው። أعوذ بالله፣ እንዴት በሚጸይፍ እንደገለጹት ተመልከቱ። وإن أربى الربا ትልቁ ወለድ ግን ማለት عرض الرجل المسلم፣ በአንድ ሙስሊም ክብር ላይ መዝመት ነው። ያም ሙስሊም ስጋውን መብላት ነው። ከባድ ነው ሪባ፣ ከሪባዎች ሁላ የበለጠ ነው እያሉ ነው ነቢዩ ስ ሰለም። እኛ ወላሂ እንደ ቀላል ነው የምንነጋገረው። ዱዓ እናድርግ ተብሎ ጫት ይዘው ይቀመጣሉ። የሚበላው የሙስሊም ስጋ ነው። ላኢላሃ ኢላላህ። ቡና እንጠጣ ተብሎ ይጠራራሉ። ስለ ሰው ነው። ተፋታች፣ አገባች፣ እንዲሞተባት፣ እሷማ እንዲህ ናት፣ እሱማ እንዲህ ነው። ሊማዛ? ላኢላሃ ኢላላህ። ከክብሮች ሁሉ ከምንበላቸው ስጋዎች ሁሉ ከባዱ ደግሞ የዑለማን ስጋ መብላት ነው። የዲን አስተማሪዎችን ስጋ መብላት ነው። ዑለማዎችን የሚያማ በእነሱ ክብር ላይ የሚዘምት ሰው ከሌላው ሰው ደግሞ ለየት ብለው እዱንያ ላይ ነው ቅጣቱ የምሰጠው ይላል አላህ ስብሓን ወተዓላ። እብኑ ዓሳኪር የሚባሉ ትልቅ አንድ የሰለፍ ዓሊም ምን ይላሉ? ወዓደቱ ላሂ ዐለ ልሙንተቂሲን ዐለ ልዑለማኢ መሽሁራ። ዑለማዎች ላይ ስጋን የሚበሉ በዑለማዎች ላይ የሚዘምቱ ሰዎች የአላህ ልማድ እኮ የታወቀ ነው አሉ። አላህ በእነሱ ላይ የሚያደርገው ጉዳይ የታወቀ ነው አሉ። መን አከለ ልሑመ ልዑለማኢ የዑለማን ስጋ የበላ እብተላሁ ላሁ ቢመውት ቀልቢህ ቀብለ አን የሙት፣ ከመሞቱ በፊት አላህ ልቡን በመግደል ይፈትነዋል። ላኢላሃ ኢላላህ። ለዛ ነው ተመልከቱ፣ ዑለሞች ላይ እንዲህ ንትርክ የሚያደርጉ የሚሳደቡ የሚተቿቸው ሰዎች፣ ዳዒዎችን የሚተቹ ሰዎች ቁርአን ሲከፍቱ እንኳ ማልቀስ አይችሉም። ልቡ ይደርቃል። አላህ ልቡን ይገለዋል። ወላሂ አንድ ሰው አለ ልክ እንዲህ አይነት ፈተና ውስጥ የገባ ዱዓ አርግልኝ ብሎ የመጣ፣ ወላሂ በቃ አልቻልኩም፣ በቃ መቆም አልቻልኩም አለ። መጥፎ ሐራም ሳይሆን አልሆነልኝም አለኝ። ይህ እብቲላ አላህ ልብህን ይፈትነዋል። قالوا العلماء لحومهم مسمومة፣ የዑለሞች ስጋ ሱም ነው፣ መርዝ የተነካ ነው። መን ሸመሃ መሪድ፣ ያሸተተው ይታመማል። ወመን አከለሃ ማት፣ የበላው ይሞታል። ልብህ ነው የሚሞት። የዲን ስሜት ሆኖ ተሟጦ የሚወጣው። ምነው ዑለማዎች የነቢያት ወራሾች ናቸው። በተለይ ደግሞ ለዚህ ኡማ ከዚህ በኋላ ነቢይ አይመጣም። ነቢዩ ስ ሰለም እንደተናገሩት ኻተሙን ነቢይን እሳቸው ናቸው። እነዚህ ሰዎች ነው ዲኑን ይዘው ለኡማው የሚያስተላልፉት። እነሱን አማሃቸው ክብራቸውን አንቋሸሽክ ማለት ሰው እንዳያዳምጣቸው ጆሮአቸው ላይ ዘጋህባቸው ማለት ነው። ስለዚህ ዲንን በተዘዋዋሪ እየገደልክ ነው። ምን አይነት ሸይጣን ብትሆን ነው አንተ የነቢያት ወራሽን የምታመው? የአላህ ወልዮች ናቸው ዑለሞች።
ኢማሙ ሻፊዒ ምን ይላሉ? إن لم يكن العلماء والفقهاء من أولياء الله فليس لله ولي አሉ። ዑለማዎችና ፈቂሆች፣ ዓሊሞች፣ ዱዓቶች የአላህ ወልይ ካልሆኑማ አላህ ወልይ የለውም አሉ። እነሱ 30 40 ዓመት ኪታብ ላይ እድሜያቸውን የገፉ፣ አይናቸው ወረቀት ላይ ተደፍቶ የከረሙ፣ ስንት ሺህ ደረሳ ያወጡ ሰዎች፣ እነዚህም የአላህ ወልይ ካልሆኑ ወልይ የለውም አሉ ኢማሙ ሻፊዒ። እና አለይኩም ደግሞ የአላህን ወልይ የተተናኮለ ጠቡ ከማን ጋር ነው? ከአላህ ጋር ነው። በሌላ ሐዲስ ላይ አላህ Subhanahu Wa Ta'ala ምን ይላል? መን ዓዳ ሊ ወልየን፣ የኔን ወልዮች የተተናኮለ ፈቀድ አዘንቱሁ ቢልሐርብ፣ ጦርነት አውጀበታለሁ እያለ። ዑለማን መንካት ማለት ከአላህ ጋር ጦርነት መክፈት ነው። የዑለሞችን ክብር ልንፈራ ልንሸሽ ይገባል። ህሜት ነብዩ ሰለላሁ ዐለይሂ ወሰለም ከሪባ ይበልጣል አሉት፣ ከዚና ይበልጣል አሉት፣ በጠፍራቸው ይቦጭራሉ አሉ። ብዙ አስጠነቀቁ። አኸራ ላይ ደግሞ እነዚህ ህሜት ማለት የሰው ልጅ ስራ ሙጥጥ አድርጎ ነው የሚበላው። ላ ኢላሃ ኢላላህ። አኸራ ላይ ያለ ሐሰናት ራቁትህን ነው የሚያስቀር ህሜት። ነብዩ ሰለላሁ ዐለይሂ ወሰለም አንዴ ከሰሐቦቻቸው ጋር ቁጭ ብለው እያሉ ምን አሉ? አተድሩነ መል ሙፍሊሱ፣ ደሃ ማለት ማን እንደሆነ ታውቃላችሁ አሉ። ሰሃባዎች ደግሞ በሚያውቁት ግንዛቤያቸው ምን አሉ? አልሙፍሊሱ ዐንደና መን ላ ድርሃም ለሁ ወላ መታ። የአላህ መልእክተኛ ደሃ ማለትማ ምንም ቤሳ ቤስቴ የሌለው፣ የሚጠቀምበት ሳንቴ የሌለው፣ እቃ የሌለው ነው አሉ። ነቢ ሰለላሁ ዐለይሂ ወሰለም ይሄ አይደለም አሉ። አልሙፍሊሱ ሚን ኡመቲ፣ ከኔ ኡመት ደሃው ማለት ረጁሉን ሰው ነው፣ የእቲ የውመል ቂያመቲ ቢሐሰናት ከልጅባል፣ ተራራ በሚያህል ሐሰና የውመል ቂያማ ይመጣል አሉ። ተራራ ተራራ ያህል ጾሞ ሰግዶ ዘካ አውጥቶ ሲለተራሂም ቤተ ዘመድ ቀጥሎ ለምስኪን ረድቶ መስጊድ አሰርቶ ጉድጓድ አስቆፍሮ ለወደ ውሃ ኸይር ሰርቶ ይመጣል። የቲም አብልቶ ተራራ ተራራ ያህል። ወላኪን አሉ ነቢ ሰለላሁ ዐለይሂ ወሰለም ድህነቱን ሊነግሩን ነው። ባለ ብዙ ደይን ነው አሉ። ይሄኛውም መጥቶታል አሉ። ወሰፈከ ደመ ሀዛ፣ የዛን ደም አፍስሷል፣ ይሄን አምቶታል፣ ይሄን ሰድቦታል፣ ይሄን አጣልቶታል። እነዛ ባለዶችን አላህ ያሳውቃቸዋል። ዛሬ እህቴ እህትሽን ብታሚ ያችኛይቱ እህትሽ ላታውቅ ትችላለች። የውመል ቂያማ ግን አላህ ምንድነው የሚያደርገው? እከሊት ወይ ነይ እከሌ አምታሻለሽ ብሎ ይነግራታል። ላ ኢላሃ ማምለጫ የለም። ወነደዑ الموازين القسط ليوم القيامة፣ ማምለጫ የለም። ቀጥተኛ ሚዛን ነው የሚቀመጠው። ልክ ያ ሰው እነዛ ሰዎች ይመጡና ያ ረቢ እንግዳ ይሰጠን የበደለንን ይላሉ። አኺራ ላይ ሳንቲ የለም። የውመ ላ ينفع مال ولا بنون፣ ሳንቲም የለ ብር የለ። ምንድነው ያለነ? ሐሰናት፣ የሰራናት ኸይር ስራ ብቻ። ካፒታል እሷ ብቻ ነው። እዳ የምትከፍለው ከዚች ካፒታልህ ነው። አንደኛው ይመጣል ለተበደለው ከሐሰናት ተቆርሶ ይሰጠዋል። ይዞ ሲሄድ ያደማው ያማው ይዞ ሲሄድ እዳህን መክፈል ካልቻልክ ሁለተኛ አማራጭ አለ። ያንተ ይዘው የመጣው ተራራ ተራራ ያህል ሐሰና የነዛን እዳ መሸፈን ካልቻለ ሁለተኛ አማራጭ አለ። ሁለተኛው ምን አማራጭ ነው? ከነሱ ሰይአት መጥፎ ከወንጀላቸው እየተቆረሰ አንተ ጀርባ ላይ ይጫናል። ይህ ግድ ነው፣ አድል ነው። አኺራ ላይ ፍትህ አለ። ሐሰና ከሌለ የምትከፍለው ከነሱ ሰይአ መጥፎ ስራ ተቀንሶ አንተ ጀርባ ይጫንና ፈዩጥረኹ ፊሃ ፊ النار ይላል ነብዩ ሰለላሁ ዐለይሂ ወሰለም። ጀሃነም ውስጥ ባፍጢም ብር ይወረወራል ይላል። የነሱን ወንጀል ተሸክሞ። ላ ኢላሃ ኢላላህ። ሰው ሰግዶ ረመዳን ተርቦ ጾሞ ሶደቃ ሰጥቶ ሐሰናው ዜሮ ከሆነ ጀሃነም ከገባ ምን ዋጋ አለው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐሰናህን ቁርጥጥጥ አድርጎ ነው የሚበላሉ ነብዩ ሰለላሁ ዐለይሂ ወሰለም አኺራ ላይ። ለዛ ነው አንዴ ሐሰኑል በስሪ ቤታቸው ቁጭ ብለው እያለ ሰው አማችሁ ሲባል ሰሙ። ምን እንዳደረጉ ታውቃላችሁ? ትልቅ ዕቃ መጡና በዛ ዕቃ በጣም የሚያጓጓ ተምር ሞሉትና ላኩለት ለዛ ሰው። ልክ ያን ያማቸው ሰው ሲደርሰው ገረመውና ላከባቸው ዙር፣ ያ ሐሰን ለምንድን ነው የላክልኝ ይሄን ሲሉት፣ አይ ሀደይተና ሐሰናተክ ነህዲከ ተምረና ብዬ ነው። አይ አምተህናል የሚባል ሐሰና የሚባል ሰጠህናል የሚባል ስለሰማው ባይሆን እንዲሁ ባልችልም በዚህ ተምር ልካስ ብዬ ነው የላኩልህ አሉት። ሐሰናን ሰጠኛል አላህ ዘንድ የውመል ቂያማ አገኘዋለሁ። ባይሆን እስኪ እንዲሁ ባልክስህም ባልችለውም ሐሰናን በተምር መለወጥ አይቻልም፣ ልጅ ልስጥ ብዬ ነው ለጊዜው እስኪ።
ሹፍ አርገውም ያዓለሟቸው ሐሰና ይበላል። ለዛ ነው አብዱላህ ብን ሙባረክ ታላቁ ዓሊም ምን ይላሉ? እኔ አላማም እንጂ ባማ ማንን ነው ማማሉ? እናት አባቴን ነው ማማ። ተግባባ? አቲስ ያሳደጉኝ የደከሙኝ ናቸው፣ ሐሰና ለነሱ ቢሆንልኝ ይሻላል። እና አሁን የምናማው ሰው እኮ የምንጠላውን ሰው ነው አይደል? በተጨባጭ። ስለዚህ ለምንጠላው ሰው ሶላታችን እየሰጠን ነው። ለምትጠያት እህትሽ ሐሰናሽን እየሰጠሽ ነው። እህቴ እየተሸወድን እኮ ነው እኛ ትርፍ እየመሰለን ቁርጥም ነው የምናደርገው ቡና ብለን ቁጭ ብለን። ላኢላሃ ኢላላህ። ስለዚህ ሐሰናችን እያቃበልን ነው። ስለዚህ ሰለፎች እንዲህ ሐሰናን ለሰው መገበር ስላልፈለጉ አኸራ ላይ ነጭ ደሃ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ነጭ ደሃ ላለመሆን ሲሉ ጥንቃቄ ያደርጉ ነበር። ተግባባ? እኔ ጋ ናቸው። ጥንቃቄ ያደርጉ ነበር። ዘሀቢ ሲየር አላም ኑበላ ላይ አንድ ታሪክ ጠቀሰ። እንዴት ራሳቸውን ከህሜት ሰለፎች ለማራቅ እንደሚጥሩ እዚህ ሐዲስ ትመለከታላችሁ። እዚህ ታሪክ ላይ አና አብደላህ ብን ወህብ ብን ሙስሊም፣ አብደላህ ብን ወህብ ብን ሙስሊም ይባሉ ትልቅ ዓሊም ትልቅ ዑለማ ምን ይላሉ? ሰው ሁሌ ያማለዋል፣ ሁሌ ስራዬ ሰው ማማት ሆናሉ። አሁን ከዚህ ህሜት ሐሰናዬን ሰጥቼ አኼራ ላይ ባዶ ኪሴ ልቀር ነው፣ እንዴት ብዬ ልራቅ ብዬ ማሰብ ጀመርኩ አሉ። ሳስብ ምን አሉ? ነዘርቱ ኢኒ ኩለማ اغتبت ኢንሳናን አን አሱመ የውመን፣ ለራሴ ቃል ገባው አንድ ሰው ካማው አንድ ቀን ልጾም ብዬ ቃል ገባው። ተመልከቱ ጅሁዳቸው። ሳማ ስጾም ሳማ ስጾም ፈአጅሃደኒ አሉ፣ አልቻልኩም፣ ጾሙ ሊያቀበኝ አልቻለም። ቁልቱ አግታቡ አሱም፣ ሁሌ እንዳማው እንደ ጾምኩ ልኖር ነው፣ ምን ላድርጋ ብዬ አሰብኳ። ሳንሰላስል አንድ ሐሳብ መጣልኝ አሉ። ምን አሉ? ነወይቱ ፈነወይቱ አሉ አኒ ኩለማ اغتبت ኢንሳናን አን አተሰደቀ ቢድርሃሚን፣ እኔ ለራሴ ቃል ገባው አንድን ሰው ካማው በአንድ ብር ልሰጥ ብዬ ለራሴ ቃል ገባው። የዱንያ ነገር መጣች እንግዲህ። ሳማ ስሰጥ ሳማ ስሰጥ እንግዲህ ዳሸን ባንክ ያኔ ባይኖር ብር ያለቀ ባንክ ያለው አሉ። ብር እንዳለ ሙጥጥ ብሎ አለቀው አሉ። فمن حب دراهمي تركت الغيبة፣ ከገንዘብ ፍቅር የተነሳ ህሜትን ተውኳል። ምን ካፒታል ሳሉ ኪሴ እየመነመነ ዳሉ። ሹፍ እንዴት ራሳቸውን ከአኺራ ክስረት ለመጠበቅ ይጥሩ እንደነበር። ሳማ ስሰጥ እስኪ እንሞክረው እኛ አንድ ቀን ስናማ 10 ብር ወላሂ በሳምንት የወር ደሞዛችን ያልቃል ከማማታችን ብዛት። እንዲያድርገው ነበር ከአኺራ ክስረት ራሳቸው የሚጠብቁት። እብነ ዋህብ ትልቅ ዓሊም ነበሩ። እንዲህ ያማሉ ስላችሁ ቀላል ሰው እንዳይመስሏችሁ። ኢማም አህመድ ስለሱ ሲናገሩ ምን ይላሉ? እብነ ወህብን ዓሊሙን صالح فقيه كثير العلم ይላሉ። ትልቅ ሰው ነበሩ። በል ሐታ ቁርአን እየሰሙ ደንግጠው ነው የሞቱ ነው የሚባሉት። እንዲህ አይነት ደጋግ ሰዎች ራሳቸውን ከአኺራ ክስረት ለማውጣት እንዲጥሩ ነበር። እኔ እናንተስ፣ እኔ እናንቺስ እህቴ? ስለዚህ ኢንሻአላህ ህሜት እንደዚህ አስከፊ እንደሆነና የህሜትም ጣጣዎች ብዙ እንደሆኑ እስካሁን ለማየት ሞክረናል። ግን አሁን ህሜት የሰማ ሰው ምን ያደርግ? ተግባባን? እንግዲህ ህሜት ሁሌም አይቀርም። አሁን ስንወጣ ይመጣል። ህሜት የሰማ ሰው ምን ያደርግ? መመለስ አለበት አሉ ዑለማ። ለምን? ለሁለት ነጥቦች ሲባል፣ አንደኛ ከህሜት ውስጥ አብሮ እሱ እንዳይካተት። ተግባባን? አብሮ ያማ ሰው አብሮ ከወንጀል ውስጥ ይዘፈቃል። እሱ አንተ አብረህ ባታማለት ኖሮ አያማም እኮ አይደል? አሜተኛ ሰው አብረን ባናሳማው አያማም። አንድ እጅ አያጨበጭብማ ብቻውን። እህሳ ብለን ካላዳመጥ ነው አያማም። ስለዚህ ህሜት የሰማ ሰው መመለስ አለበት። ለምን? መጀመሪያ ወንጀል ውስጥ አብሮ እንዳይዘፈቅ፣ ثانيا ሁለተኛ አላህ ከወንድሙ ሲታማ ሰምቶ ወይም እህቷ ስትታማ ሰምታ ተይ ብላ ከእህቷ ክብር ላይ በመመለሷ አላህ ጀሃነምን ከፊቷ እንዲመልሰው ስትል። ተግባባ? ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አቢ ደርዳ ባወሩት ሐዲስ ላይ ምን ይላል? قال أن النبي صلى الله عليه وسلم قال من رد عن عرض أخيه بالغيب رد الله عن وجه النار يوم القيامة. ከወንድሙ ክብር ላይ ወንድሙ ሲታማ ተው ብሎ ያስቆመ የተከላከለ አላህ Subhanahu Wa Ta'ala يوم القيامة ከሱ ፊት ጀሃነምን ዞር አድርጋታል።
ተግባባ? ጀሃነምን አላህ ከሱ ፊት ይመልሳታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላም ሐዲታቸው ላይ ምን ይላሉ? መን ዘበ ዐን ለሕሚ አኺሂ፣ ከወንድሙ ስጋ ሲታማ የተከላከለ፣ ስጋው ሲበላ ሰምቶ የተከላከለ፣ ካነ ሐቀን ዐለ አላህ አን ዩዕቲቀሁ ሚን النار፣ ለአላህ Subhanahu Wa Ta'ala በነፍሱ ላይ ግዴታ አድርጓል ከጀሃነም ሑር ሊለው ነፃ ሊያወጣው። ይሄን ትሩፋት ለማግኘት ስንል ራሳችን መከላከል አለብን። አሁን እህቴ ቁጭ ስትይ ቡና እንጠጣ ብለሽ ታማለሽ፣ ማስቆም አለብሽ። ከሷ ክብር ላይ ከሷ ፊት ላይ ስትከላከይ አላህ ካንቺ ፊት ጀሃነምን ይከላከላታል። ተግባባን? ስለዚህ ለሁለቱ ነገሮች ሲባል ማድረግ አለበት። በተለይ ሁለተኛው ትልቁ ነጥብ አስፈሪ ነው አይደል? መግቢያው የት ነው? ጀሃነም። አላህ ከጀሃነምን ከፊታችን እንዲመልሳት። ጀሃነምን ማን ይችላል እህቶች ወንድሞች? ከባድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ስለ ጀሃነም ሲናገሩ ምን ይላሉ? አላህ Subhanahu Wa Ta'ala ጀሃነምን 3000 ዓመትን ያቀጣጥላት ይላሉ። 1000 ዓመት አቀጣጠላት ሐታ አሕመራት፣ ደም እስክትመስል። ሌላ 1000 ዓመት ደገማት ሐታ ቢየጣት፣ ነጭ እስክትመስል። ሌላ 1000 ዓመት አቀጣጠላት ሐታ አስወደት፣ ጥቁር እስክትመስል። ጀሃነም ከርቀት ሲታይ የሚላወስ ጥቁር ወንዝ ነው የምትመስለው። ወለቢእሰ ልሚሃድ አለ አላህ፣ ምንጣፍነቷ ምን ያስከፋ። ከዚች ጀሃነም አላህ እንዲጠብቀን ስንል ከወንድማችን ክብር ላይ መመለስ አለብን። ወንድሞቼ ጀሃነም ውስጥ የጀሃነም ሰዎች ሲጣሉ فأما الذين شقوا ففي النار لهم فيها زفير وشهيق አለ አላህ። እነዛ ሸቂ የሆኑ ሰዎች ጀሃነም ላይ ሲጣሉ ሱብሃንአላህ በጣም የሚያስፈራ ክስተት ነው። ለሁም ፊሃ ዘፊር አሉ። ዘፊር ማለት አህያ አንዴ ሲጮህ ሰምታችሁታል? አንዴ በጣም ድምጹን ከፍ አድርጎ ይለቀውና ከዛ ቀስ ብሎ ይንሰቀሰቃል። ሸሂቅ ማለት የሚንሰቀሰቀው፣ ዘፊር ማለት አንድ የሚጮኸው ነው በኃይል። ከዚህ ቅጣት ለመዳን ስንል ወላሂ አላህ ከዚህ ጀሃነም ፊታችን እንዲከላከሉ የጀሃነም ሰዎች ስቃይ ላይ እየተሰቃዩ የጀሃነምን ዘበኛ ወደ አላህ ይልኩታል። ያ ማሊኩ ሊየቅዲ ዐለይና ረቡክ፣ አንተ ማሊክ ሆይ አላህን አድርስልን፣ ጌታችን ንገረው ይግደለን፣ በቃ ያጥፋን፣ የጀሃነም ኑሮ በቃን ሲሉ ማሊክ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ለአላህ መልእክት አድርሶ መጥቶ ለነሱ መልስ እስኪሰጣቸው ድረስ ደርሶ እስኪመጣ 1000 ዓመት ይቆያል ይላሉ። 1000 ዓመት ደርሶ ለመምጣት ሱብሃንአላህ። መጥቶም የሚጣፍጣቸውን ወይም ተስፋ ሰጪ ነገር በነገራቸው ኢነኩም ማኪሱን ነው የሚላቸው። አረ ዘውታሪ ናችሁ፣ ተስፋ የላችሁ። ከዚች ጀሃነም አላህ ፊታችን ላይ እንዲመልሰው ስትይ እህቴ ከጊባ መከላከል አለብሽ። ሰው ሲታማ አቁም ማለት ይገባሻል። ይሄ ደግሞ ከጊባ ረድ መመለስ አላህ Subhanahu Wa Ta'ala ራሱ መንሃጅ ረባኒ ቁርአናዊ ስልጠና የሰጠበት ነው ለሰሃቦችና ቁርአንን ከዛ በኋላ ተከትለው ለሚያነቡ ሰዎች አስተምሮት ራሱ ነው አላህ Subhanahu Wa Ta'ala ያስተማረው። ሁላችሁ የምታውቁት አንድ ታሪክ አለ። በአይሻ በእናታችን አይሻ ላይ የተወራው ኢፍክ ቅጥፈት ወሬ፣ አይሻ ዚና ሰራሽ ተብሎ ሙሉ መዲና በወሬ ተናጠ። ሙሉ መዲና እናታችን አይሻ ረዲየላሁ ዐንሃ ዚና ሰራሽ ተብሎ ሙሉ መዲና በወሬ ተሞላ። ሐታ ነብዩ ሰለላሁ ዐለይሂ ወሰለም ወሬው እስኪበር ብለው ወስደው አባቷ ቤት አስቀመጧት፣ አቡበክር ቤት እስኪጣራ ተብሎ ወሬው የዚህ እየተቀባበሉ አናፈሱት ሙናፊቆች። እዚህን ጊዜ አላህ Subhanahu Wa Ta'ala ቁርአን አውርደው ታሪካዊ አስተምህሮት ሰጣቸው። ሙስሊሞች ለወደፊት ጊባ ሲሰሙ ምን ማድረግ እንዳለባቸው፣ ጊባ ማለት ክብደቱ ምን እንደሆነ ተግባባን። ጊባን የሚያቀጣጥሉ ሰዎች ምን አይነት ወንጀል እንዳለባቸው፣ ሙእሚኖችም ራሳቸው አይሻንም ከደሙ ከተባለችው ነፃ መሆኗን አረጋግጦ ቁርአን አወረደ። ምን አለ? እነዛ ወሬውን ላቀጣጠሉት ሰዎች ወለዚ ተወላ ኪብረሁ ሚንኩም ለሁ ዐዛቡን ዐዚም፣ ያነ የነገሯን እሳት ይዞ ሲያቀጣጥላት የነበር እሱ ከባድ ቅጣት ይጠብቀዋል አለ። ሙእሚኖችም ብትሆኑ ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ፊ ዱንያ ወልአኺራ፣ የአላህ እዝነትና ችሮታ ባይሆን ኑሮ እናንተ ራሳችሁ ሙእሚኖች ለመሰኩም ፊማ አፈድቱም ፊህ ዐዛቡን ዐዚም፣ ከጌታችሁ ከባድ ከባድ ቅጣት ያገኛችሁ ነበር። የኔ እዝነት ችሮታ ሆኖ ነው የተውኳችሁ፣ ትቀምሷት ነበረ ብሎ ሌሎ ከዛ በኋላ የጊባን ከባድነት ኢዝ ተለቀውነሁ ቢአልሲነቲኩም ወተቁሉነ ማ ለይሰ ለኩም ብሂ ዒልም ወተሕሰቡነሁ ሀይነን ወሁወ ዐንደ ላሂ ዐዚም።
እናንተ ቀላል ይመስላችኋል በምላስ ጊዜ ስትቀባበሉት፣ وهو عند الله عظيم፣ ከአላህ ዘንድ ግን ከባድ ነበር። የሰው ስም መጥፋት፣ በክብሩ ላይ መጸዳዳት እኔ ዘንድ ዐዚም ነው አለ። እናንተስ ብትሆኑ ህሜት ስትስሙ እንዲያትሉም ብሎ ደግሞ ትምህርት እዛው ሰጣቸው። ወለውላ ኢዝ ሰሚዕቱሙሁ ቁልቱም፣ የሰማችሁ ጊዜ ዚና እንትና ሰራች፣ ከሌ ተፋታች፣ ከሌ እንዲያለ ሲባል አትሉም የነበር ማ የኩኑ ለና አን ነተከለመ ቢሃዛ፣ በዚህ ጉዳይ ለመነጋገር እኛስ አንችልም። ሱብሓነክ፣ ጌታችን ጥራት ይገባ። هذا بهتان عظيم፣ ይህ ቅጥፈት ነው አትሉም አለ አላህ። ተርበዊ ረባኒ ሰጣቸው፣ አምላካዊ ስልጠና፣ ጊባ ህሜት ሲሰሙ ምን ማድረግ እንዳለባቸው ኩትኮት አደረገላቸው አላህ Subhanahu Wa Ta'ala። ለዛ ነው አይሻን መዛው ከደሙ ነፃ መሆኗን አላህ ገልጾ ስላለ እነ الذين جاءوا بالإفك ያለው በኢፍክ ነው የመጡ፣ ቀጥፈው ነው ብለው ነው ያጋለጠ። በአይሻ ተቀጥፎባት ነው፣ ንጹህ ናት አለ አላህ። ይህችን ቁርጥቢ ያያይዘው ምን ይላሉ ኢማሙል ቁርጥቢ ምን ይላሉ? وإن يوسف لما رمي بالفاحشة برأه الله على لسان صبي في المهد، وإن مريم لما رميت بالفاحشة برأها الله على لسان ابنها، وإن عائشة رضي الله عنها لما رميت بالفاحشة لم يرضى لها ببراءة نبي ولا صبي حتى نطق بنفسه. سبحان الله. من ይላሉ ቁርጥቢ? ዩሱፍ عليه السلام ነቢዩላህ ዩሱፍ እንደምታውቁት ዙለይኻ የምትባለው የንጉሲቱ ሚስት ቤት ከተቀመጡበት መስኮቱን በሩን ዘጋጋችና ለዚና ጠራቻቸው። هيت لك ይሄ ተዘጋጅቼልሃለሁ ና ስትል معاذ الله በጌታ ይጠበቃሉ አሉ። እንዲህ ብስትል ተከትላ ስታባራቸው ልብሳቸውን ከኋላ ትቀደዋለች። በር ላይ ሲደርሱ وألف يا سيدها لدى الباب፣ በር ላይ ባሉ አጋጣሚ እሷ ቶሎ ነገሩን ቀየር አደረገችና እንዴ ቤተሰብህን በተንኮል ያሰበ ሰው ምንድነው ምንደዋለች። ዩሱፍ ደግሞ ኧረ እኔ አይደለሁም አለ። አንተን አይደለሁም ሲባባሉ አላህ በተኛ ህፃን ልጅ ሱብሃንአላህ በህፃን ልጅ ጡት በሚጠባ ህፃን ልጅ ምስክር ሰጠ። ወሸሂደ ሻሂዱ من أهلها የቤተሰብ ምስክር እዛው ላይ ተሰጠ። ምን አለ? إن كان قميصه قد من قبل فكذب وهي من الصادقين። እሱ ልብሱ ከፊት ለፊት ተቀዶ ከሆነ እንግዲህ ስትታገለው ነው የቀደደችበትና እሱ ነው ወንጀለኛው። ከኋላው ከሆነ ግን ስታሯሩጠው ነውና እሷ ናት ወንጀለኛው። ህፃኑ እኮ ነው። ከዛ ሰውየውም እሷ ተንኮል እንደሰራች አወቀና واستغفري لذنبك انك كنت من الخاطئين፣ አንቺ ነሽ ስተተኛ አላት። አላህ ዩሱፍ عليه السلام በዚና ሲታሙ በማን ነው ነፃ ያደረጋቸው? በተኛ ህፃን ልጅ ነው። መርየም ደግሞ عليها السلام እሷ ዚና ሰራች ስትባል ዒሳን عليه السلام በሙዕጂዛ ወልደው በተአምር እሷ ወልዳው ጡት እያጠባች ይዛው ስትመጣ ህዝቦቿ ተገረሙ። يا مريم لقد جئت شيئا فريا፣ እንዴት ያለ ትልቅ ቅጥፈትና ወንጀል ይዘሽ መጣሽ አንቺ መርየም አሏት። እሷ ግን ምን አለች? አላህ ስለነገራት فأشارت إليه ጡት እየጠባ ነበር ይላል ፊል ባህር ተፍሲር ላይ። ጡት እየጠቡ ነበር ነብይ ዒሳ፣ ነብይ ናቸው፣ ታቅፈው ነው ያሉ። እየጠቡ ያለ አፋቸው ላይ እሷ ወደ እሷ አመላከተች። አፋቸው ላይ ጡቱን አወጡና ምን አሉ? قال إني عبد الله፣ እኔ የአላህ ባሪያ ነኝ፣ አላህን በሙዕጂዛ ያወጣኝ፣ አታኒ الكتاب وجعلني نبيا። ሹፍ አላህ መርየም ዚና እንዳልሰራች በዚና እሱ እንዳልተወለደ በማን አፍ አረጋገጠ? ነብይ በሆነው በህፃኑ አፍ። ዩሱፍን በተኛ ህፃን፣ አይሻ ስትታማ፣ አይሻ በዚና ስትወነጀል የነብዩ ሰለላሁ ዐለይሂ ወሰለም ሚስት አላህ በነብዩ ምላስም በተኛ ህፃንም አላደረገም። ሐታ አንጠቀ ቢነፍሲ በራሱ ነው አላህ ቁርአን አውርዶ በራነሽ ያላት። አይሻ ላይ ቅጥፈት ነው የተደረገባት፣ ውሸት ነው ብሎ አላህ አውግዞ ነው ያወረደላት ይላሉ ኢማሙ አልቁርጡቢ። ስለዚህ አላህ Subhanahu Wa Ta'ala ህሜት ስንሰማ ምን ማድረግ እንዳለብን እዚህ አምላካዊ ትምህርት ሰጡናል። ተግባባን? ይሄን እስኪ አላህ ያስተማረውን ቁርአናዊ መልእክት የተከተሉ ሰሃቦች ምን ይመስላል ታሪካቸው? ወይም ከነሱ በኋላ የመጡት ደጋግ ሰዎች ህሜት ሲሰሙ የነበራቸው አቋም ምንድነው? እስኪ ነማዚጅ ምን الصالحين እናያለን። ከሷልሖቹ አስተምሮት እናያለን። قال ሱፊያን ብን ሁሰይን የሚባል ትልቅ ሰው ምን ይላሉ? ኩንቱ مع ኢያስ ብን ሙዓዊያ፣ ኢያስ ብን ሙዓዊያ ጋር ነበርኩ ይላል ቁጭ ብዬ። ከዛ አንድ ሰው በጎናችን ሲያልፍ እኔ ምን አልኩ? ስለዛ ሰው የሆነ ነገር አማውታል። ከዛ ዞር አሉና ኢያስ ብን ሙዓዊያ እስኩት ዝም በል አሉኝ። ምንድነው ስላቸው አገዛው ተሩም አሉኝ። ሩም ዘምታል እስኪ ንገረኝ አሉኝ። የሙስሊሞች ጠላት ሩም ዘንድ። قال لا قلت لا፣ ኧረ አልዘመትኩም አልኳቸው። قال أغزوت الترك፣ ቱርክስ ሄደህ ዘምተሃል? ኧረ አልዘመትኩም። ሱብሃንአላህ አንተ ሰው ሆይ ሩም የሙስሊሞች ጠላት፣ ቱርክ የሙስሊሞች ጠላት በሰላም ተቀምጠው ይህ አንድ ሙስሊም ካንተ አፍ ሰላም አይሆን? ካንተ ተንኮል ሙስሊም እንዴት ሰላም አይሆን? ሹፍ እዛው ጋር ረድ አደረጉት። እሱ ምን ይላል? ወላሂ ከዛ በኋላ ወደ ህሜት ተመልሼ አላቅም ይላል። ሱብሃንአላህ ልክ አላህ ያለውን ነው። ቁልቱ ማ የኩኑ ለና አን ነተከለመ ቢሃዛ በሉ ነው። እና ልክ ሲሰሙ ሰለፎች እዛው ፊት ለፊት ነበር የሚመልሱ። ዝም በል ያስቆሙታል። ስለዚህ እህቴ ቁጭ ብለሽ ወሬ ከተነሳ እህቴ ዝም በይ፣ የእህታችን ስጋ አንብላ፣ ተገናኝተናል፣ ስለ ዱንያ ጥሩ ነገር አውርተን እንሂድ ማለት ይሆንብሻል ይኖርብሻል ማለት ነው ኢንሻአላህ። አንዳንድ ሰለፎች በጣም የሚገርማችሁ ሰዎች ከፊታቸው ላይ ቁጭ ብለው እያለ ትላልቅ ዓሊሞች ከጎናቸው ሰው ማማት ሲጀምር ምን ይላሉ መሰላችሁ? ምን እንደሚሉ ታውቃላችሁ? قال أنا رجل بين جنبي سورة البقرة لتسكتن أو لتخرجن من مجلسي ይሉት ነበር። እኔ እኮ ሰው ነኝ፣ በጎኔ ምንን ይዣለሁ? ሱረቱል በቀራን ያፈስኩ ሰው ነኝ። ዝም ትል እንደሆን ዝም በል አሊያ መጅሊስ የለቀውጣ ይሉት ነበር። እስኪ እኛ ይሄን እንበል ኢንሻአላህ። እስኪ ይሄን እንበል። ከመሃላችን ቁል አላህ ድን ያላሐፍዛለ ሱረቱል ኢኽላስ፣ ፋቲሐን ያላሐፍዛለ አልሐምዱሊላህ ረቢል ዓለሚን የሚለውን ሐፍዘናል አብዛኞቻችን። ሰው ከጎናችን ሲታማ ምን እንበል? ዝም በል። እኔ እኮ ሱረቱል ኢኽላስ አልሐምዱን ያሐፈዝኩ ሰው ነኝ፣ ይሄን ያሐፈዘ ልቤ ህሜት ሊሰማ አይችልም፣ ዝም በል እንበለው እስኪ ኢንሻአላህ ኢንሻአላህ እንበለው። ወላሂ ይቻላል፣ ማይቻል ነገር የለም። እንዲህ እያሉ ነበር የሚመልሷቸው። ነማዚጅ ሶስተኛው የአላህ Subhanahu Wa Ta'ala የቁርአን ተርቢያ ካገኙ ሰለፎች ውስጥ ከዕብ ብኑ ማሊክ ታሪኩን ታውቁታላችሁ። የከዕብ ብኑ ማሊክ ገዝወቱ ተቡክ ላይ ሳይሳተፍ ቀርቶ በአንዳንድ ጉዳይ ጦርነት ላይ አልተሳተፈም ነበርና መንገድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ጋር ቁጭ ብለው እያሉ ከዕብ ብኑ ማሊክ የተደ አሉ። ጦርነቱ ላይ አጋጣሚ አልተሳተፈም፣ እሱ ወደ ጦርነቱ ዘመቻ አልሄደም፣ በአንዳንድ ምክንያቶች ቀርቶ ነበር። አላህም ተውበቱን ተቀብሎት ቁርአን ላይ ታሪኩን አስቀምጦ ወዐለ ሰላሰቲ الذين خلفوا ብሎ ያኔ ነብዩ ሰለላሁ ዐለይሂ ወሰለም ከዕብ ብኑ ማሊክ የታለ ሲሉ አንድ ሰው ከመሃላቸው ተነሳና ያ ረሱላህ ሐበሰሁ ቡርዳሁ፣ ይህች የሚለብሳት ጋቢው ልብሱን እንድች እንድች እያለ እየዘነጠ እኮ ነው የቀረው አላቸው። ልክ ይህን ሲል ሙዓዝ ብኑ ጀበል ቆመና ቢእሰ ማ ቁልት፣ ያልከው ምን ከፋ፣ ወላሂ ያ ረሱላህ በአላህ ይሁንብኝ ያላህ መልእክተኛ ማ ዓሊምና ሚንኩ ኢላ ማ ሁወ ኸይር፣ ከሱ ጥሩ እንጂ ሌላ መጥፎ ነገር አናውቅም። መለሰው እዛው ላይ። ፈሰከተ ነብዩ ነብዩም ዝም አሉ መልሱን ሰምተው። እና ልክ ከፊታችን ላይ ሰው ሲታማ ዝም በል ማለት አለብን። ይህ ቁርአን የሚያስተማረን ይሄን ነው። አንሰማም هذا بهتان عظيم፣ ይህ ቅጥፈት ነው ማለት አለብን። ተግባባን? ይህ እንግዲህ ሰለፎችን የተከተለን እንደሆነ ነው ኢንሻአላህ። እኔ በጣም የሚገርመኝ ታሪክ አለ። ቅድም ባነሳነው የእናታችን አይሻ ታሪክ ላይ ዘይነብ የነብዩ ሰለላሁ ዐለይሂ ወሰለም ሚስት ታውቋታላችሁ። አይሻ ስለ እሷ ስትናገር ምን ትላለች? ከነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ እንግዲህ ለሷ ጣውንቷ ናት። ከነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ እኔ በልጥ እኔ በልጥ እያለ የምንፎካከር ከዘይነብ ጋር ነበር ትላለች። ተግባባ? ዘይነብ ጋር ነው እኔ በልጥ እኔ በልጥ የምንባባለው በቁንጅና በምንም አለች። ባሌን ፊቱን ታዞርብኛለሽ ምላት እሷን ዘይነብ ነው ትላለች። አይሻ ያኔ ዚና ሰራሽ ተብላ ስትታማ ነብዩ ሰለላሁ ዐለይሂ ወሰለም መጡና እንግዲህ ባል ናቸው። ዘይነብ ምን ታያለሽ ስለ አይሻ ምን ታውቂያለሽ አሏት። ሲሏት እሷ እንግዲህ ጣውንቷ ናት፣ ባል ነው የጠየቃት። አይሻ ተጠልታላት እሷ ብትወደድ መፈለግ ነበረባት። ምን አለች? ያ ረሱላህ ኢኒ አሕሚ ሊሳኒ፣ እኔ ነፍሴን ምላሴን እጠብቃለሁ፣ እኔ ከአይሻ ጥሩን እንጂ ሌላ ማቀው ነገር የለኝም አለች። ተግባባ? ከአይሻ ጥሩን እንጂ እኔ ሌላ ነገር አላቅም የአላህ መልእክተኛ። ሹፍ ይህ ነው ኢማን። እንግዲህ ጣውንቷ ናት፣ የጠየቃት ባሏ ነው፣ በቁንጅና የምትወዳደራት ነው። አለች ከዛሊክ ይሄነት ነው የምንፈልገው መመለስ። ሰው እንኳን መጥቶ እንትን ሲል ላላ እኛ ስለሱ ጥሩ ነው የምናውቀው። እንዲህ አይነት ጀግና ሴቶች ልትሆኝ ይገባል እህቴ። ህሜት ፊትሽ ላይ ሲታማ ሰው እንማ ብሎ ሲጠይቅሽ ላላ እኔ ስለሷ ኸይር እንጂ ሌላ አላቅም ምትይ መሆን አለብሽ። ገጣሚው እንዲህ አይነት ሴቶችን ሲገልጽ ምን አለ? إذا كانت النساء كما ذكرنا لفضلت النساء على الرجال ما التأنيس عيب للشمس وما التذكير فخر للقمر አለ ገጣሚው። إذا كانت النساء كما ذكرنا እንዳወሳናቸው ከሆኑማ ሴቶች لفضلت النساء على الرجال ሴቶች ከወንድ አትበልጥም አሁን ይበልጡ ነበረ። ما التأنيس عيب للشمس ሴታዊ ጾታ መደረጓ ለፀሐይ እኮ አይቧ ነውሩ አይደለም። ለቀመር ደግሞ ለጨረቃ በወንድ ስም መጠራቱ በአረበኛ ተዝኪር ነው፣ ቀመር ተእኒስ ነው። ፀሐይ የምናደርጋት ጠላዓት ሸምሱ ነው ምንል፣ ፀሐይ ትወጣሽ ነው ምንል። ሀለል ሂላል ወይም ጠላዓ አልቀመሩ ነው ምንለው፣ ጨረቃ ወጣ ነው ምንል በአረበኛ። ስለዚህ ማን ይበልጣል ግን? ፀሐይ ትበልጣለች። አለይሰ ከዛሊክ? ስለዚህ ለፀሐይ እኮ የሴት ጾታ መሰጠቱ ማነሷን አያመላክትም። ዘይነባው ማን ይደርስባታል? ተግባባ? አይቧ አይደለም ሴትነቷ፣ ስንት ጀግና ሴቶች አሉ እያለ ነው ገጣሚው። እውነትም ነው ወላሂ። አንዴ ፉደይል ብኑ በዝዋን ለሚባል ትልቅ ዓሊም አንድ ሰው መጣና ምን አላቸው? አንትና እኮ እከሌ እንዲህ እንዲህ ብሎ አማህ አላቸው። ታምተው ነው እንግዲህ። ምን እንዳሉ ታውቃላችሁ? እንዲህ አማኝ አላሉ። ምን አሉ? ወላሂ ለኡግዘነ መን አመረ፣ ያማውን ሰው ነው ማስቆጮ ባላህ ይሁንብኝ አሉ። ከዛ በኋላ ምን አሉ? የግፊሩ ላሁ ሊ ወለህ አሉ። እኔንም እሱንም አላህ ይማረን አሉ። ማን ነው ያዘዘው አሉ። መለዚ አመረ፣ ማን ያዘዘው ሲሉ ቃለ ሸይጣን፣ ሸይጣን አዞት እንጂ እንግዲህ አማኝ እሱን ነው ማስቆጮ፣ አላህ ለኔም ለሱም ይማርልኝ። ሸይጣን ይቆጣል። እንድትጣላ ነው የሚፈልገው። እንዲያማ ያደረገው ስትሰማ ያን እንድትለያይ ነው። አኸራ ላይ ያለ ሂሳብ እንድትቀል ያደረገው። እኔንም እሱንም አላህ ይማረዋል። አምስተኛው ነማዚጅ ሚን الصالحين ህሜት ሲሰሙ ምን ያደርጉ እንደነበር አቡ ሐኒፋ ናቸው። ሱብሃንአላህ በጣም የሚገርም ታሪክ ነው። አቡ ሐኒፋ አንዴ ምን ይሰማሉ? አንድ ሰው ዑስማንን ከሙስሊሞች እኮ ነው በሳቸው ዘመን ሰይድና ዑስማንን ሶስተኛውን ኸሊፋ የሁዳ ናቸው ብሎ ይሳደብ ነበር። ሙስሊም እኮ ነው። አላህ ከምላሱ ለምታ ይጠብቀን። እንዲህ ብሎ ይሳደብ እንደሆን ሰሙ ዑስማንን ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉታል? ኢነል መላኢከተ ለተስተሂ ሚን ዑስማን ይላል። መላኢኮች እንኳን ከዑስማን ሐያ ያደርጋሉ፣ ያከብሩታል መላኢካዎች ዑስማንን። ዑስማን በጣም ሀብታም ነው። ሰደቃ የሰጠ ጊዜ እውር ነው የሚመስል፣ እብድ ነው የሚመስል። ለዛ ነው አንድ ትልቅ ሰደቃ ሰጠና ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ዱዓ እንዳደረጉለት ታውቃላችሁ? ያ ዑስማን አሉት፣ غفر الله لك يا عثمان ما قدمت وما أخرت وما أسررت وما هو كائن منك وما هو كائن إلى يوم القيامة። አንተ ዑስማን ይሄ ላደረግከው ችሮታ አላህ ወንጀልክን ይማርህ፣ ያሳለፍከውን ይማርህ፣ የወደፊት የምትሰራው እስከ የውም القيامة አላህ ይማርህ እንዳለ። ዙኑረይን ይሏቸዋል ዑለሞች። የሁለት ኑር ባለአባት ናቸው። የነብዩን ሰለላሁ ዐለይሂ ወሰለም ሁለት ልጆች አግብተዋል። ኡሙ ኩልሱምና ሩቅያን ያገቡ ማን ናቸው? ሰይድና ዑስማን አግብተዋል። ሁለቱ ሲሞቱባቸው ነብዩ ሰለላሁ ዐለይሂ ወሰለም ዑስማን ሆይ ወላሂ ሶስተኛ ልጅ ቢኖረኝ ኑሮ በሰጠሁ ነበር አሉት። እንዲህ አይነቱን ታላቁን ሱሐባ ምን እያለ ያማል ይሄ ሰው? ይሁዳ ናቸው። አቡ ሐኒፋ ይህን ሲሰሙ ተናደዱ። ይህን ሰው ስርዓት ማሳዝ አለብኝ ብለው ከዑስማን ክብር ቆሻሻ ሊገፉ ሄዱ። ሄዱና ያን ሰው ምን አሉት? አንዲት ልጅ አለችው፣ ልጅህን ላጅ መጥቻለሁ አሉት። ላጫት ለሰው መጥቻለሁ አላቸው። ሲሉት እንደዛ ሲሉት እሺ ምን አለ አቡ ሐኒፋ እርሶን የሚያይ ትልቅ ሰው መጥተው ነው፣ አህለን ወመርሐበን አለ። ሳቅ ብሎ ተቀበላቸው። ምን አይነት ሰው ነው ግን እስኪ ንገሩኛል። አይ ሰውየውም ሀብታም ነው፣ ሌሊት ቆሞ በቁርአን ሲቀራ ነው የሚያድር፣ ሶደቃ ሲሰጥ ሌላ ነው፣ ቸር ነው፣ ደግ ነው፣ ብዙ ነገሩት። ያ አባ ሐኒፋ፣ አንተ አቡ ሐኒፋ ወይ እንዲህ አይነት ሰውማ ተገንቶ ይመለሳል፣ ያውም በእርሶ መጡ ሲሉት ግን አንድ አይብ አለበት አሉት። ምን አይብ አለበት? አይቡ ምንድነው? ኢነሁ የሁድይ፣ ይሁዳ ነው ግን አሉት። ሰውየው ተቆጣ። ፈተገየዘ ሚን አልመይዝ፣ በጣም ተቆጣ። የሁድይ አንዷን ልጅ ለይሁዳ ዳር ትለኛለህ አቡ ሐኒፋ ትልቅ ሰው ነው ብዬ፣ ይህ ምን ይገርምሃል አሉት። እንዴት ምንም አይገርምም ትለኛለህ እንዴ? ነብዩ ሰለላሁ ዐለይሂ ወሰለም ሁለት ልጃቸውን ዑስማን ለሚባል ይሁዲ አጋብተዋል እያልክ አይደለም? አንተ አንዷ ልጅ ይሁዳ ቢያገባት ምን አለ? ሰውየው መልእክቱ ገባው። ወላሂ በጣም ተከዘ። ፈወስተግፈረ ወበካ፣ እያለቀሰ ወደ ተውባ ተመለሰ። ሹፍ አቡ ሐኒፋ እንዴት አድርገው ረድ እንዳደረጉት። وذب الله النار عن وجه أبي حنيفة كما ذب عن عثمان ذي النورين الخليفة። ከዑስማን ክብር ላይ ቆሻሻ እንደገፈፉ አላህ ከሳቸው ፊት ጀሃነምን ያዞራት ኢንሻአላህ። አቡ ሐኒፋ እንዲያደርገው ነበር ከፊታቸው ላይ ሰው ሲታማ የመለሱት። እና እኛም እንዲህ መሆን አለብን። ሐቂቃ ሰው እህቴ ከፊትሽ ላይ ሰው ሲታማ አቁሚ፣ አኼራ ላይ ስራችን ይበላል፣ ተገናኝተን ለምን ንክሰር ማለት አለብሽ ኢንሻአላህ። ግን አላህ Subhanahu Wa Ta'ala አዞናል። ሰዎች የሚታሙበት ቦታ ላይ ካላችሁ፣ የአላህ ስርዓት የሚጣስበት ቦታ ከሆናችሁ ተነሱ ነው ያለው። حتى يخوضوا في حديث غيره፣ ወሬውን ካልቀየሩ ወደ ኸይር ካልለወጡ ተነስታችሁ ሂዱ ነው ያለው። أليس كذلك? ቁርአን ላይ አላህም የሚለው ይሄ ነው። ስለዚህ ህሜት ማስቆም ያልቻለ ምን ያድርግ? ተነስቶ ይሂድ። መልሱ ይሄ ነው። ይሄ ካልሆነሳ፣ ይሄ ካልሆነ አላህ Subhanahu Wa Ta'ala إنكم إذن مثلهم ነው ያለ፣ አብራችሁ ናችሁ። ህሜት እየታማ ማስቆም ካልቻልክ ተነስተህ ሂድ፣ ካልሆነ ወንጀል ውስጥ አብረህ ትዘፈቃለህ። ግን ሰዎች ለምንድን ነው፣ እኔ ሁሌም መፍትሄውን ሰጥቼ መሄድ ስላለብኝ ነው። ሰዎች እፊታቸው ላይ ሲታማ ማስቆም ማይችሉት ለምን ይመስላችኋል? አንድ ምክንያታቸው አንድ ነው። ብናስቆም ሰው ይጠላናል። አብዛኛው ሰው አኼራ ላይ እንደሚከስር ያውቃል በማማቱ። ህሜትን ማስቆም እንዳለበት እርግጠኛ ነው። ግን ለምንድን ነው የማያስቆመው? ሰው ይጠላኛል። ወላሂ ይሄ ብቻ ነው። ነቢ ስ ሰለም ግን ዋስትና በሐዲሳቸው ሰጥተዋል። ምን አሉ ነቢ ስ ሰለም? من أرضى الناس بسخط الله سخط الله عليه وأسخط عليه الناس، ومن أرضى الناس ومن أسخط الناس برضا الله رضي الله عنه وأرضى عنه الناس. ነቢይ ስ ሰለም ምን አሉ? من أرضى الناس፣ ሰዎችን ያስደሰተ ያስወደደ። እንግዲህ ሰው ሲታማ አላህ ይቆጣል። ፊት ቁጭ ብለህ ስታማ ብታስቆምሳ እነዚህ ሰዎች ሊቆጡብኝ ነው፣ አላህ ቢቆጣ ይቆጣም ብለሽ እነሱን ለማስደሰት ከጣርሽ سخط الله عليه፣ አላህ ይቆጣበትና وأسخط عليه الناس፣ ሰዎች እንዲጠሉት ያደርጋል። ለጊዜው ህሜተኛ እኮ መጥቶ ሲያማለህ ስትሰማው ደስ ያለው ይመስላል፣ ግን ይጠላሃል። ከዛ በኋላ ወራዳ ሰው እንደሆንክ ነው የሚያስበው ቤቱ ሄዶ። ሐቂቀተን አላህ እንዲጠላ አደርጋለሁ እያለ ነው። ነገር ግን ومن أسخط الناس፣ ሰዎችን ያስቆጣ፣ እኔ አላማም ህሜት አቁሙ ብሎ ያስቆጣ ሰው የአላህን ውዴታ ፈልጉ ምን ነው ስታስቆም አላህ ደስ ይለዋል። ይህም ፈልጎ ያደረገ ሰው ረዲየላሁ አንሁ፣ መጀመሪያ አላህ ይወደዋል። ሁለተኛው ትርፍ ወአርዳ አንሁ الناس፣ ሰዎች እንዲወዱት ያደርጋል። የሰዎች ልቦና የት ነው ያለው? የሰዎች ልቦና የት ነው ያለው? የሰው ቀልብ በማን ቁጥጥር ስር ነው? በአላሁ Subhanahu Wa Ta'ala። يقلبها كيف يشاء፣ ያገላብጠዋል፣ እንዲወዱ ያደርጋል፣ ገልብጦ እንዲጠሉ ያደርጋል። ደግሞ ይህ ወላሂ በተጨባጭ የታየ ነው። ሰዎችን ለማስደሳት ሲሉ የአላህን ቁጣ የሚያተርፉ ሰዎች እሱ ጠልቷቸው ህዝቡ ይጠላቸዋል። ግን አላህን ለማስደሰት ሲሉ ሰዎችን ያስቆጡ ሰዎች፣ ተው ብለው ያስቆሙ ሰዎች መጀመሪያ ለጊዜው ሰው ቢጠላቸውም ወላሂ ነገ ይወዳቸዋል። ምን ዋስትና ነው አላህ የሰጠ? እኔ ወድጄ አስወድድሃለሁ እያለ ዋስትና አይደለም ይሄ? ወላሂ በተጨባጭ የታየ ነው። ሐቅ የሚናገሩ ሰዎች፣ እውነትን የሚያዙ ሰዎች፣ ከመጥፎ የሚከለክሉ ለጊዜው ሰው አይ እነዚህ ቢላቸውም ነገ ከነገ ወዲያ የሚወደዱ እነዚህ ሰዎች ናቸው። እመኔታ የሚጣልባቸው ህዝቡ የሚያምናቸው ሰዎች እነዚህ ናቸው። ወላሂ አንዴ በታክሲ ባለቤቴ ጋር እየሄድኩ እያለ አንዲት ሴትዮ ታክሲ ላይ ስለ አንዲት ሴት ትናገራለች። ምን ትላለች? እከሊት እኮ እንዴት ያለች ጎበዝ መሰለች፣ ከሷ ፊት እኮ ሰው ማማት አይችልም፣ አቁሞ ነው የምትል ትላለች። ገረመኝ እኔ ወላሂ። ምን ነው ይህ ዋስትና ነው። ሰው ለጊዜ ኧረ እሱ መክለፍ ነው ሊል ይችላል። ወላሂ ነገ ግን ከሚወዱትና ከሚያከብሩት ሰው ነህ አንተ። ስለዚህ ኢንሻአላህ ህሜትን ሁላችን በሰማንበት ቦታ ላይ ለማስቆም መጣር አለብን። አላህ ሁላችንን ይወፍቀን፣ እኔንም እናንተንም። ግን መግቢያ ላይ እንደተናገርኩት ሰውየው አፋቱ ሊሳን የምላስ ወለምታዎች ወደ 20 ይደርሳሉ ብያለሁ ስገባ እንደተናገርኩት። ስለዚህ ለያለቀስ አሁን ለነሚማና ጊባ ሁለት መፍትሄ ሰጠን አልፈናል። ነሚማና ጊባ፣ ህሜትና ነገር ማዳረስ ለሚለው ጉዳታቸውን መጥፎነታቸውን ገልጸን ለነሱ ደግሞ መፍትሄ ሰጠን አልፈናል። አሁን ለቀሩት 18 የምላስ ወለምታዎች ምን ይደረግ? ምንድነው መፍትሄ? ጠቅላይ መፍትሄው ምንድነው የሚለውን ማሰሪያ ነጥብ ለማዝ ነው። ድምር ክትባት መድኃኒት ለመስጠት ነው። ዑለማ አሉ ከምላስ ወለምታ እንዳለ ለመዳን ሰውየው ከፈለገ የሚከተሉን ይከተላሉ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነጃ መውጣት የፈለገ ሶምት ይበል፣ ወይ ጥሩ ይናገር ወይ ዝም ይበል። መፍትሄው ይሄ ነው። ከየትኛውም የምላስ ወለምታ ከየትኛውም ወንጀል መራቅ የፈለገ ዝምታ ማብዛት አለበት። أخرجه الترمذي من حديث عبد الله بن عمرو قال قال صلى الله عليه وسلم من صمت نجا። ዝም ያለ ሰላም ወጣ፣ ከሚፈራው ሸሽቶ የሚፈልገውን አገኘ። ስለዚህ ዝምታን ማብዛት ይኖርብናል። መፍትሄው ይሄ ነው። وفي حديث آخر ነብዩ صلى الله عليه وسلم ይላሉ الصمت حكمة፣ ዝምታ ጥበብ ነው። وقليل فاعله፣ ግን የሚተገብሩ ትንሾች ናቸው። أخرجه الألباني في سلسلة الضعيف። እና ዝምታ መፍትሄ ነው ለየትኛውም የመላስ ወለምታ፣ መላስ ለሚያመጣው ጣጣ መራቅ ከፈለግን ዝምታ ማብዛት አለብን። አንዴ ዑቅበት ብኑ አሚር የሚባል ሰሓባ ነቢዩ ስ ሰለምን አንድ ጥያቄ ጠይቃቸው፣ እንዲሁ ከምፈራው ነገር ሁላ መውጫው ምንድን ነው? መነጃቱ ያ ረሱላላህ፣ አንቱ ያላህ መልእክተኛ መውጫው መዳኛው ምንድን ነው አላቸው። ነቢዩ ስ ሰለም የሚገርም ምክር መከሩት። ቃል አምስክ አለይከ ሊሳነክ፣ ምላስክን ያዛት፣ ያለ ጥቅም አታውጠው፣ ያለ ጥቅም አትነጋገር። ወልየሳዕከ በይቱክ፣ ቤትህ ይስፋ። ማዕነው የራስህ ጉዳይ ይበቃሃል፣ በሰዎች ጉዳይ ገብተህ አትዋዥቅ፣ የራስህ ጉዳይ busy አርግ፣ ይበቃሃል። وابك على خطيئتك፣ ደግሞም እስከ ዛሬ ለሰራቸው ወንጀል ቤትህ ገብተህ ዝቅ ብለህ አልቅስ። ስብሓንላህ፣ ስንት ወንጀል አለን የሰራ ነው፣ ስንት የምላስ ወለምታ አለን፣ ስንቱን አፋጅተናል፣ ስንቱን አምተናል። ገብተህ አልቅስ አሉ ነቢዩ ስ ሰለም في حديث الذي أخرجه الترمذي። ስለዚህ የምላስ ነጃ ከየትኛውም ፈላ ነጃ መውጫው ምላስን መያዝ ነው፣ ያለ አስፈላጊ ነገር አለመነጋገር። ነቢዩ ስ ሰለም በሌላ ሐዲሳቸው ነው ይላሉ፣ من وقي شر قبقبه وذبذبه ولقلقه فقد وقي الشر كله። ነቢዩ ስ ሰለም ምን አሉ? من وقي የተጠበቀ ሰው፣ አላህ የጠበቀው፣ شر قبقبه፣ القبقب هو البطن፣ የሆዱን ክፋት ሐራም ከመብላት ሪባ ከመብላት አላህ የጠበቀው፣ وذبذبه يعني الفرج፣ ዘብዘብ ፈርጅ ብልት ማለት ነው። የብልቱን ተንኮል የሆዱን አላህ የጠበቀው፣ ወለቅለቅህ يعني اللسان የምላሱን ወለምታ ጥፋት አላህ የጠበቀው ሰው ፈቀድ ውቅየ ሸረ ኩለሁ፣ አላህ ሸርን ሁላ ጠብቆታል ይባላል። ተግባባን? ስለዚህ ምላሳችን ለኸይር ካልሆነ መናገር የለብንም። በሌላ ሐዲሳቸው ላይ أخرجه الترمذي من حديث أبي سعيد الخدري قال قال النبي صلى الله عليه وسلم إذا سبحان الله حديث عجيب إذا أصبح ابن آدم يا آدم ልጅ ባነጋ ጊዜ أصبحت الأعضاء كلها تذكر اللسان የሰውነት ክፍል እያንዳንዱ እጅ፣ እግር፣ አፍንጫ፣ ጆሮ ምላስን ማናገር ይጀምራሉ። አየኩሉ ብለው ይላሉ፣ እተቂላህ ፊና፣ አንተ ምላስ ለኛ ስትል እባክህ አላህን ፍራ። ፈኢነከ አንተ እኮ ኢዛ እስተቀምተ እስተቀምና፣ አንተ ቀጥ ያልክ እንደሆን እኛ ቀጥ እንላለን። ወኢን اعወጀጅተ መስመር የለቀክ እንደሆን اعወጀጅና መስመር እኛም እንለቃለን። ስብሓንላህ፣ እኛ አንሰማውም፣ ግን የእያንዳንዱ የሰውነት ክፍል እግር፣ እጀል፣ ጆሮየል እያንዳንዱ ምላስን ያናግራሉ። እተቂላህ ፊና፣ አደራህን አላህን ፍራ፣ ገደል አብረህ እንዳትከተል ይሉታል። ማንን? ምላስን። ኸይር ተናገሩ ዝም በልልን፣ አብረ ጀሃነም እንዳዶለን ይላሉ የሰውነት ክፍሎች። ሐዲሱን ሐሰኑን عند الشيخ الألباني። وعن ابن مسعود አንዴ ሶፋ ተራራ ላይ ተልቢያ እያደረጉ ቆሙና ምን አሉ መሰላችሁ? ያ ሊሳኑ አሉ፣ ምላሳቸውን እያናገሩ፣ አንተ ምላስ ሆይ ቁል ኸይረን ተግነም፣ ኸይር ተናገር ታተርፍ ታገኝ ዘንድ፣ ወስኩት አን ሸሪን ተስለም፣ ከሸር ነገር ዝም በል ሰላም ትሆን ዘንድ፣ من قبل أن تندم፣ አላህ ፊት ቀርበህ በምትጠየቀው ጥያቄ ከመንደምህ ከመጸጸትህ በፊት። ስብሓንላህ፣ ምላስ እንዲህ ነበር ሰለፎች እያሉ የሚያድቡት፣ ዝም በል። ከሀያው የምላስ ወለምታ መጠበቅ የፈለገ ንግግር አለማብዛት ነው። ኸይር ነገር ካለ ይናገራል። የጥሩ ሙስሊምን መገለጫ ይሄ ነው ይላሉ ነብዩ صلى الله عليه وسلم። قال رسول الله صلى الله عليه وسلم من كان يؤمن بالله واليوم الآخر فليقل خيرا أو ليسكت። من كان አሉ ሸርጥ አቀረቡ፣ هذه الشرطية ይባላል። من كان يؤمن بالله واليوم الآخر፣ በአላህና በመጨረሻው ቀን የሚያምን ሰው فليقل خيرا ጥሩ ይናገር። ቁርአን የሚቀራ ከሆነ ይቅራ፣ በጥሩ የሚያዝ ከሆነ ይዘዝ፣ ቤተ ዘመድ የሚቀጥለው ካለ ይቀጥል፣ በጥሩ ንግግር፣ ጎረቤት በጥሩ ንግግር ይመልስ፣ ሰላምታ በጥሩ ቃል ይመልስ። አው ሊየስኩት አሊያ ዝም ይበል፣ የምላሱን እንቅስቃሴ ይቆጣጠር። ይሄ فليقل خيرا እቺ ፋዋ مقترن بجواب شرط ይሏታል። ለመልሱ ሙቅተሪኑን አመጣ ነው። አምኛለሁ ካልክ ኸይር ተናገር ወይ ዝም በል ያሉ ነብዩ صلى الله عليه وسلم።
ስለዚህ እኛም ይህን የነብዩ ሰለላሁ ዐለይሂ ወሰለም መመሪያ መከተል አለብን። ነብዩ ሰለላሁ ዐለይሂ ወሰለም ለኡመታቸው አንድን ዱዓ አደረጉ። ግን ይህን ዱዓ በረካውን የዚህን ዱዓ ውጤት የሚያገኙት የተወሰኑ ሰዎች ብቻ ናቸው። قال النبي صلى الله عليه وسلم: رحمه الله عبدا تكلم فغنم أو سكت فسلم. سبحان الله. رحمه الله عبدا، الله ለዚህ ባሪያ ይዘንለት አሉ። አላህ ይዘንለት። የነብዩን ዱዓ ትፈልጋለህ? የነብዩን ዱዓ ማግኘት ትፈልጋለህ? ይሄን እዚህ ዱዓ ውስጥ ተካተት። ምን አሉ? ረሒመሁ ላሁ ዓብደን፣ አላህ ለዚህ ባሪያ ይዘንለት። ተከለመ ፈገኒም፣ ወይ ጥሩ ተናገረና ጥሩ ነገር አተረፈ። አው ሰከተ ፈሰሊም፣ ወይም ዝም አለ ነጃ ወጣ ኢንሻአላህ። ስለዚህ እኛ ከየትኞች ነን? ይህን የነቢዩን ሰለላሁ ዐለይሂ ወሰለም ዱዓ ለማግኘት ከሚጥሩት ነን ወይ? ኸይር ተናግረን ማትረፍ ወይ ዝም ብለን ሰላም መውጣት? ለነፍሳችን እንምረጥ። ሐሰኑል በስሪ የሚገርም ንግግር ይናገራሉ። ታላቁ ዓሊም ሐሰኑል በስሪ ምን ይላሉ? قال: إن لسان المؤمن وراء قلبه، فإذا أراد أن يتكلم بشيء تدبره بقلبه ثم أمضاه بلسانه. سبحان الله. حسن البصري من قالوا إن لسان المؤمن، يا مؤمن ملاسكو وراء قلبه، كلبو بستجربان ያሉ ከልቦ ነው። فإذا أراد أن يتكلم بشيء، عند نجر من نجر سيفلق تدبره بقلبه، በቀልቡ ያስተነትነዋል። ይህ ነገር ይጠቅማል አይጠቅምም፣ ብናገረው አላህን ያስቆጣል አያስቆጣም፣ ትርፍ አለው የለውም፣ መጀመሪያ በልቡ ያስተነትነዋል። ከዛ ልቡ ካረጋገጠለት የልቡን በር አስከፍቶ ثم أمضاه بلسانه፣ አፉን ከፍቶ ይናገራል። በምላሱ ያሰበውን ነገር ይተገብራል። ነገር ግን መጀመሪያ ከልቡ ውስጥ ከልቡ ጽህፈት ቤት ውስጥ ፊርማ አስፈርሞ ነው የሚወጣው፣ አረጋግጦ ነው የሚወጣው። እንደ ግን አሉ ሐሰኑል በስሪ ወኢነ ሊሳነ المنافق፣ የሙናፊቅ ምላስማ አሉ አማመ ቀልቢሂ፣ ከልቡ ፊት ለፊት ነው ያለው። ፈኢዛ ሀመ ቢሸይእን አምዳሁ ቢሊሳኒ፣ በአንድ ነገር ያሰበ እንደሆን አምዳሁ ይቀደዋል። በቃ ዝም ብሎ መናገር ነው። ይሄ ነገር አላህ ዘንድ ወንጀል ያመጣብኛል፣ አላህ Subhanahu Wa Ta'ala የውመል ቂያማ ይጠይቀኛል፣ እንዲህ የሚባል እሳቦት የለም። አምዳሁ ቢሊሳኒ ፈቀድ ተናግሮት ነው የሚያርፈው። ወለም የተደበርሁ ቢቀልቢሂ፣ በልቡ ያስተነትነው። ሙናፊቅ ነው እያሉ ዝም ብሎ እንደመጣለት የሚዘረጥጥ ሙእሚን ያስባል። ይቺ ነገር ትርፍ አላት የላትም። هو المؤمن الذي يحاسب نفسه. ጣውስ የሚባሉት ትልቅ ዓሊም ምን ይላሉ? ሊሳኒ ምላሴ አውሬ ነው ይላሉ። ኢን አርሰልቱሁ የለቀቅኩት እንደሆን አከለኒ ድቅቅ አርጎ ይበላኛል። ዘንዶ ነው፣ ምላስ ታስሮ ነው የሚያዘው። ፈልየቁል ኸይረን አው ሊየስሙት። አንዴ ኢማሙ ሻፊዒን አንድ ሰው መጣና ምን አላቸው? ያ ኢማም ይሄን ነገር ጉዳይ ፈትዋው ምንድነው አሏቸው። ለኢማሙ ሻፊዒ ሲሉት ኢማሙ ሻፊዒ ምን አሉ? ለብዙ ደቂቃ ሰዓት ዝም አሉ። ሰውየውም ጠየቀ፣ ያ ኢማም አጂብኒ መልስልኝ እንጂ አላቸው። ኢማሙ ሻፊዒ ምን አሉ? አይ ዝም ያልኩት እኮ በመመለሴ ይሁን በዝምታዬ ጥሩ ኸይሩ የት እንዳለ እያሰብኩ ነው አሉት። ሱብሃንአላህ፣ ቀልባቸው ካመነበት ነው የሚያወጡት። ትርፋለው ብለው ያሰቡበት እንደሆነ ነው የሚናገሩት። ስለዚህ እኛም ኢንሻአላህ ምላሳችን ልንጠብቅ ኸይር ለመናገር ወይ ዝም ማለት መቻል አለብን። ይሄ ጉዳይ ምላሳችንን ምላስ ከሚያመጣው ወለምታዎቹ ላይ ይጠብቅልናል በአላህ ፈቃድ። እና ኢንሻአላህ እንደማጠቃለያ የምናገረው ምንድነው? ወላሂ ምላሳችንን ለዱንያ የመጨረሻይቱ ቀን ያኒ ሰከረት الموت ለሚመጣበት ቀን ልናዘጋጃት ይገባል። ምላስ ልትጠበቅ ይገባል ለመጨረሻዋ ቀን። ዱንያ ላይ ለቀን ስንወጣ ሸሃዳ ብለን ወጠን መሄድ እንድንችል ልንጠብቃት ምላሳችን ይገባል። ላኢላሃ ኢላላህ ብላ መውጣት መቻል አለባት ምላሳችን። ወላሂ አንድ ታሪክ ላይ ምን ይላል መሰላችሁ? ሰውየው በዱንያ ጉዳይ busy የሆነ ሰው ነው። የሚሸጠው ቢላዋ ነው እያዞረ የሚሸጠው ሰውየው። ከዛ ሞት አይመጣም፣ ሁላችንም ኩሉ መን ዐለይሃ ፋን ነው ይጠፋል። ሞት አፋፍ ላይ ይህ ሰው ይደርሳል። በሚደርስበት ሰዎች መጡና ላኢላሃ ኢላላህ በል ይሉታል። ይህን ሰው ምን እንዳለ ታውቃላችሁ? ቢላ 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 ነበር ያለው። ላኢላሃ ኢላላህ። ዱንያ ላይ የለመደው ነገር ነው የመጣው። ሌላው ወጣት ኮምፒውተር ቤት የሚያስተምር ነው የነበረው። ሞት አፋፍ ላይ መጣና የሰው ሶላትም ብዙም የራቀም ሰው ነበር። ከዛ ዑለሞች መጡና እስኪ ላኢላሃ ኢላላህ በል ሲሉት እሱ የሚናገረው አንድ ቃል ነበር። ምን ይላል? F1 ንኪው፣ ይሄን ጨቆኝው፣ ይሄን እርገጭው። ላኢላሃ እንዲህ ያለ አላህ Subhanahu Wa Ta'ala ተገናኘው። እንግዲህ ዚክርን ያለመደሽ ዱንያ ላይ ምላስ ውጤቷ ይሄ ነው። ዚክርን ያለመደ ቁርአን ያለመደ ምላስ ውጤቱ ይሄ ነው። መጨረሻው እንዲያሳፋሪ አሳዛኝ ነው። ተግባባን? ሊለምድ ይገባል። ሰውን ሲያማ የኖረ ምላስ ከዚህ የተሻለ ውጤት አይኖረው። ስለዚህ ኢንሻአላህ ምላሳችን ከአላህ Subhanahu Wa Ta'ala ዚክር ጋር ጥሩን በማውራት ከመጥፎ በመከልከል በእነዚህ አይነት ነገሮች ላይ ስልጠና ያገኘች እንደሆነ ዱንያን ለቀን በምንሄድባት የመጨረሻዋ ሰዓት ላይ የእውነት ምስክር ትመሰክራለች። ወኢንሻአላህ እኔ አንድ ታሪክ ልንገራችሁ። በዘመኑ የተከሰተ ታሪክ ነው። ይህ ወጣት ገና ወጣት ለጋ ልጅ ነው። ዶክተሩ ታሪኩን ሲናገር ምን ይላል? ይህ ወጣት ተሸክመው ይዞት መጡ ይላል። ልክ ሳየው ሞት አፋፍ ላይ የደረሰ ነው፣ እንደማይድን አወቅኩ ይላል ዶክተሩ። ከዛም ልክ ሙታኖች ሊሞቱ ሲሉ ሁሌ ሻሃዳ አስዛቸው ስለነበር ለወጣቱ ሩጬ ጠጋልኩና ላኢላሃ ኢለላህ በል ላኢላሃ ኢለላህ በል እለው ገባው ይላል። ሻሃዳ እንዲልለት ፈልጎ ነው። የዚህን ጊዜ ወጣት ዞር አለና ያ ዶክተር አይነ አልመዳ፣ መዷ መሳቢያው የታለች የሚባለው እኮ ላኢላሃ ኢላላህ እኮ ነው የሚባለው ዶክተር። ሱብሃንአላህ። يقول العلماء الميت يعلم الحي። ይሄ ወደ ሞት አፋፍ ላይ ያለው ይሄ በህይወት ያለውን ሰው ያስተምሮት ይሞታል። ልክ ይችን ቃል ተናግሮ አኸራ ሄደ ይላል ዶክተሩ። እንዲህ ምላሳችን መስክራ እንድትሄድ መጠበቅ አለባት። ዚክር መልመድ አለባት። ስቀን ከዱንያ መውጣት አለብን። ሸሃዳ ተናግረን ስቀን ነው ዱንያ መልቀቅ ያለብን። አብዱላህ ብን ሙባረክ ቅድም የጠቀስኳችሁ ትልቅ ዓሊም ሞት አፋፍ ላይ ደረሱና ሰዎቹ በጀርባቸው አንጋለዋቸው እያለ ቀና ብለው ወደ ሰማይ ተመለከቱና ምን አሉ? ሊሚስሊ ሃዛ فليعمل العاملون፣ ለዚህ ጥሩ እድል ሰሪዎች ይስሩ አሉ አብዱላህ ብን ሙባረክ። ربما رأى مقعده من الجنة። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው የሚሉት? አንዳችሁ ሞት ላይ የደረሰ እንደሆን የጀነት ይሁን የጀሃነም መቀመጫውን መላእክቶች አምጥተው ያሳዩታል፣ እንደ ፊልም አድርገው ይላሉ። ሳቁና አብዱላህ ብን ሙባረክ ሊሚስሊ ሃዛ فليعمل العاملون፣ ለእንደዚህ አይነት ትልቅ እድል ሰሪዎች ይስሩ አሉ። ስለዚህ ዱንያ ላይ ላኢላሃ ኢለላህ ብለን ስቀን ነው መውጣት ያለብን። ተግባባን? ስቀን ነው እያለቀስን እንውጣ። ገጣሚው ምን ይላል መሰላችሁ? يا ابن آدم أنت الذي ولدتك أمك باكيا والناس حولك يضحكون سرورا فاعمد إلى عمل تكون إذا بكوا في يوم موتك ضاحكا مسرورا። عجيب ያለው ግጥም ነው። ምን አለ መሰላችሁ? يا ابن آدم፣ አንተ የአደም ልጅ ሆይ፣ እናትህ አንተን ስትወልድህ አንድ ሰው ከዱንያ ሲወጣ ወደ ዱንያ ሲመጣ እያለቀሰ ነው የሚወጣው። ህፃን ልጅ እያለቀሰ ነው ወደ ዱንያ የሚገባው። ሰው ደግሞ ቤተ ዘመዱ አባት ልጅ ተሰብስበው ልጅ ተወለደልን ብለው እየሳቁ ነው አይደለም የሚቀበሉት። ተግባባ? አንተ الذي ولدتك أمك باكيا والناس حولك يضحكون سرورا። ሰዎች በዙሪያ እየሳቁ ነው፣ ወንድ ነው ሴት ነው እያሉ በስስት ነው የሚጠብቁ። ይሄ እንግዲህ ዱንያ ላይ ስትገባ የነበረ ሁኔታ ነው። አንተ ግን አለስ ገጣሚው ምን አለ? አንተም የሞትክ ቀን ህዝቡ ያለቅሳል። የግድ ነው ሰው ሲሞት። ነቢዩም ሰለላሁ ዐለይሂ ወሰለም ቃሲም ልጃቸው ሲሞት አልቅሰዋል። ምንድነው ሲባሉ አይሄማ አላህ ባሮቹ ቀልብ ላይ የሚጥለው ረህመት ነው ያሉት ረሱሉል ከሪም። ሰው ልጅ ያለቅሳል ሰው ሲሞትበት። ያኔ እነሱ ተለየህም ብለው ባለቀሱበት ቀን ስትገባ ስቀው አይደለም የተቀበሉ፣ ስትወጣ ሲያለቅሱ አንተ ስቀህ ውጣ አለ ገጣሚ። ተግባባ? ስትገባ ወደ ዱንያ እያለቀስክ ነው፣ እነሱ እየሳቁ ነው። ስትወጣ እነሱ እያለቀሱ ነው፣ አንተ ስቀህ ውጣ። በላ ኢላሃ ኢላላህ ብለህ የአላህ የሚያሳየኝ የጀነትን ትልቅ ደረጃ እያየህ እየሳክ እየጓጓህ ውጣ። ላ ኢላሃ ኢላላህ። ሙእሚን ለዚች ቀን ነው ምላሱ የሚጠብቃት ሸሃዳ ማድረግ እንዲችል። አንዲት እናት ጋር ቁጭ ብዬ እየተነጋገርኩ እያለ ምን አለችኝ? ልጄ ወይ አለች፣ እኔ ዚክር እንደው አበዛው እየሞክራለሁ፣ ግን እንደው በሽታ ያመመኝ እንደው ጭንቅ ያደረገኝ እንደሆን እንደው ሐኪም ውሰዱኝ እንጂ ላኢላሃ ኢላላህ እየረሳው አለችኝ። ገና ምላስ አልለመደም። አያችሁ፣ ለዛ ነው የሚጨንቅ የሚጠብ ነገር ሲይዘን እንረሳዋለን።
ላኢላሃ ኢላላህ የምንለው ኋላ ነው። ስለዚህ ላኢላሃ ኢላላህ በጭንቀት ተጠባ የምትወጣ መሆን አለባት። ሰውነታችን ሲጨመቅ የምትፈስ መሆን አለባት። ተግባባን? እና ማጠቃለያ ላይ የምናገረው ምንድነው? አብዛኞቻችን ወንጀል አብዝተናል። ብዙ ሰው አምተናል። ብዙ ወንጀሎች አሉ። ወደ አላህ ልንመለስ ይገባል። የህሜት የምላስ ወለምታ ያጋጠመው ሰው ወደ አላህ ሊተውበት ይገባል። ሰዎችን ሲያማ የነበረ ሰው ለሰውየው ሄዶ አምቶት ከሆነ ከፋራው አምቼሃለሁ አፉ በላይ ሊለው ይገባል። አይ ብነግረው እንጣላለን ብሎ ከፈራ ተደብቆ እስትግፋር ያድርግለት አሉ ዑለማ። ጌታ ይማሩ ዱዓ ያድርግለት ላማው ሰው አለ አኺራ ላይ እንዳለው ሐሰናትን አስጎንብሶ ይቀበላል። ስለዚህ ከዱንያ ላይ አፉ ልንባባል ይገባል። ያ ሰው ደግሞ እንዲህ ብያለሁ ከተባለ አፉ ሊለው ይገባል ኢንሻአላህ። በአጠቃላይ ግን ሁላችን ከምላስ አሁን ረመዳን ነው ኢንሻአላህ ያለንበት ወር፣ ሁላችን ወደ አላህ ልንመለስ ይገባል። የምላስ ወለምታ አለን። የእናት አባት ሐቅ አጉድለናል። የጎረቤት ሐቅ አጉድለናል። ሶላት በትክክል አንሰግድም። ዘካ በትክክል አልሰጠንም። የብዙ ወንጀል ባለቤቶች ነን። በነፍሶቻችን ላይ ደንበር አልፈናል። ስለዚህ ወደ አላህ Subhanahu Wa Ta'ala በተውበት በለቅሶ ልንመለስ ይገባል። አንድ ታሪክ ልንገራችሁ ኢንሻአላህ። በበኒ እስራኤል ዘመን ካነ ረጁሉን ዓቢደ አላህ 20 ሰና፣ አላህን 20 ዓመት የተገዛ የአላህ ባሪያ ነበረ። ثم انتكس፣ ከዛ በኋላ አላህ ቀልባችን ይጠብቃትና ዙሮ ልቡ ተገለበጠና አላህን ዓሳ ረበሁ 20 ሰና፣ 20 ዓመት አላህን አመፀው ይህ ሰው። ሱብሃንአላህ። አሁን ወደ አላህ ሊመለስ ፈለገ። ልባችን አላህ ይጠብቀው፣ በእጃችን አይደለም። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ያ ሙቀሊበል ቁሉቢ ثبت قلوبنا على دينك ይላሉ። ጌታ ልቦች የምታዘዋውር ጌታ ሆይ ልባችንን እምነታችን ላይ አርጋለን ይላሉ። በአላህ እጅን ያዞረዋል ከፈለገ። ይህ ሰው ወደ አላህ ሊመለስ ፈለገ። አላህ ይምረኛል ወይ የሚል ጥርጣሬ ውስጡ አደረ። በረሃ ላይ ወጣና እጁን ወደ ሰማይ ዘረጋ። فقال إلهي وربي አለ عصيتك 20 سنة وعبدتك 20 سنة فهل لي من توبة إن أنا رجعت إليك። ጌታዬ ሆይ 20 ዓመት ተገዛው፣ 20 ዓመት ደግሞ ተገልብጬ አመጽኩ፣ እንዲሁ ብመጣ ትቀበለኝን ይሆናል። ሱብሃንአላህ። ልክ ይህን ቃል ሲናገር ከሰማይ የስማዑ ሃቲፈን የህቲፍ፣ ከሰማይ ተጣሪን ሲጣራ ይህ ባሪያ ይሰማል። የኩል ተጣሪው ምን ይላል? ያ ዓብዲ ባሪያችን ሆይ አበተና ፈቀረብናክ፣ ተገዛን 20 ዓመት አቀረብነ፣ ወዳጅ ባሪያ አድርገን ያዝነ፣ ወዐሰይተና ፈአምሃልናክ፣ 20 ዓመት አመፅከን፣ ትመለስ ይሆናል ብለን ጠበቅነ፣ ትቶብት ይሆናል። ወኢን ረጃዕተ ኢለይና ቀቢልናክ ፈኢን ረጃዕተ ኢለይና ቀቢልናከ ያ ዓብዲ፣ ስትመለስማ እንቀበላለን እንጂ እጃችን ዘርግተን። አላሁ ስብሓነሁ ወተዓላ ረሒሙን ወዱድ። ወኢኒ ለገፋር ነው ያለው። ገፋር የሚለው ዑለሞች ሚን አውዛን ልሙባለጋ ነው፣ አላ ወዝኒ ፈዓል ነው የመጣው። በጣም ማሪ ነኝ እያለ ነው። ወኢኒ ለገፋሩ ሊመን ታብ፣ ለተመለሰ ለተወበተ ለተጸጸተ እኔ ማሪ ነኝ እያለ ነው። ስለዚህ የሰራነው ወንጀል ወላሂ ላ ዩዓድ ወላ ዩሕሳ፣ የሚጻፍ የሚቆጠር አይደለም። በመላሳችን ያማነው ሰው ነሚማ ገብተን ያጣላ ነው፣ የበላነው ሐራም ብዙ ነው። በአጠቃላይ ከምላስም ወለምታ ሆነ ከየትኛውም የህይወት ተጨባጫችን ልንመለስ ልንተውበት ይገባል። ኢንሻአላህ አላህ Subhanahu Wa Ta'ala በሌላ ፕሮግራም አላህ ያገናኘናል በተለያዩ ፕሮግራሞች ብዬ እገምታለሁ። አላህ Subhanahu Wa Ta'ala ምላሳችን ይጠብቀው። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم احفظنا من كل آفات اللسان واجعل لساننا ذاكرا وأنطقها بالشهادة يوم تلقاك برحمتك يا أرحم الراحمين. وآخر دعوانا الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.